بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
نعم يا أخوة፣ እና አላህ ስብሓነሁ ወተዓላ እነዚህ ሙናፊቆች እያጋለጸ ምን ይላል? እንግዲህ በዓርሹ ሆኖ እነሱ የሚሉት ነገር ስለሰማ ምን ይላል ስብሓነሁ ወተዓላ? ألم يعلموا أن الله يعلم سرهم ونجواهم وأن الله علام الغيوب። እነዚህ ሙናፊቆች እንደዚህ ብሎ በቃ የባለጌ ባለጌ የሆነ ስራ የሚሰሩት እና አላህ ስብሓነሁ ወተዓላ እንደሚሰማቸው አያውቁም ወይ ይላል። الذين يلمزون المتطوعين من المؤمنين في الصدقات والذين لا يجدون إلا جهدهم። አንድ ሰው 4000 ብር ይዞ ቢመጣ ይሄ ደግሞ ምናምን ብለው የሚስቁበት፣ አንድ ድሃ ሰው ደግሞ የሚችለውን ነገር ይህችን ትንሽ ባልዲ ትንሽ ሳህን ተምር ሞልቶ ቢያመጣ ደግሞ ይሄ ደግሞ ብለው የሚስቁበት ምንድነው? ለምንድነው እንደዚህ የሚሉት ይላል አላህ Subhanahu Wa Ta'ala። الذين يلمزون المتطوعين፣ ሙጠውዒን አብዱራህማን ብን ዐውፍ ማለት ነው። ራሱ በቃ ገንዘቡን በሙሉ ያመጣ ተጠውዕ ያደረገ من المؤمنين في الصدقات والذين لا يجدون إلا جهدهم፣ ያ ሰው ደግሞ የሚችለው ነገር ያመጣው የተምር እንትን فيسخرون منهم እና እንደዚህ እያሾፉ የሚስቁባቸው سخر الله منهم ولهم عذاب أليم። እነሱ በሙእሚኖች እንደሚያሾፉ አላህ ደግሞ ስብሓነ ወተዓላ እያሾፈባቸው ነው። ግን የአላህ ማሾፍ ምንድነው? በእሳት ውስጥ ሊያስገባቸው ነውና እስቲ ይጠብቁ፣ ይሳቁ፣ ዛሬ ይሳቁ፣ ነገ እንደሚያለቅሱ እኔ አውቃለሁ ይላል አላህ ስብሓነ ወተዓላ። እሺ አንድ ዘወር ብለን ብናይ በዚህ በሳዑዲ አረቢያ እውነቴ ነው እንዲገርማችሁ ረሱል ሰለላሁ ዐለይሂ ወሰለም ምን ይላል መሰለህ? النبي صلى الله عليه وسلم يحذر تحذيرا شديدا من الإسبال። إسبال ማለት ምን ማለት ነው? ይህ ያንተ ልብስ ያንተ ቶብ ያንተ ልብስ ስትለብሰው ከንተ የእግርህን እንትን አለ አይደለም፣ ታች በእግርህ ያለው እንትን ሁለት ኩርናዕ የሚሉት ምንድነው በአማርኛ አላውቀውም ምን እንደሚሉት። እና ያንተ ቶብ ያንተ ልብስ ከዛ ትንሽ መውጣት አለበት፣ ያን መሸፈን የለበትም። ኢስባል ይባላል። ኢስባል ማለት ያንተ ልብስ ረዥም ሆኖ እስከ ታች እግርህ መውረድ የለበትም። ትንሽ ከዛ ሁለት አጥንት ያሉት ወጣ ያሉ አጥንት በእግርህ ያሉ ከዛ ትንሽ ፎቅ መሄድ አለባቸው እና ከዛ ታች ከሆኑ ረሱል ሰለላሁ ዐለይሂ ወሰለም በጣም ሐራም ነው ይሉናል። እና የቁሉ ኢስባል ይባላል። ያኒ ልብስ الثوب تحت الكعب፣ يعني ከካዕብ በፊት በታች ከለበስከው ጥሩ አይደለም። يقول النبي صلى الله عليه وسلم أن هناك ثلاثة ሁለት ሶስት ሰዎች አሉ፣ ረሱል ሰለም ሶስት ሰዎች አሉ ይላሉ። لا يكلمهم الله يوم القيامة ولا يزكيهم። እና የውም አልቅያማ ሲመጣ ከአላህ ዘንድ ስንቆም አላህ Subhanahu Wa Ta'ala እንደዚህ ብሎ በአይን ረሕማ የማያቸው ሶስት ሰዎች አሉ ይላሉ። ذكر منهم المسبل፣ ከነሱ አንዱ ሙስቢል ነው። ሙስቢል ማለት በቃ የኮራ እንደዚህ እንትኑ ልብሱን የጎተተ የሚሄደው ከካዕብ በታች የለበሰ ልብስ ነው ይላል። طيب ይህ ሐራም መሆኑና በጣም ትልቅ ወንጀል መሆኑን የኛ ተማሪዎች እዚህ መጅልስ ያሉ ብዙ ሰዎች ካወቁ በኋላ እንግዲህ ልብሱን ትንሽ አጠር ማድረግ ጀመሩ ማለት ነው። አጠር ያለ ልብስ ቶብ ማለት ነው መልበስ ጀመሩና ከዛ በኋላ እነዚህ አላህ يهدينا ويهديهم አንዳንድ ሴቶች አሉ ባለጌ ሴቶች እዚህ ሳዑዲ አረቢያ ምን ብሎ ሰየሙት መሰለ? ለዚህ ቶብ የለበሰ ሰው ምን አሉት? ሰንፈላል የሚል ስም አወጡለት። ሰንፈላል ማለት ይሄ ዝም ብሎ አንድ ሰው በቃ ስራ የሌለው ልክ እንደ እብድ የማያስብ ሰው በቃ ብቻውን እየተናገረ የሚሄደው የታመመ ሰው እብድ የሆነ ሰው እንደዚህ ይሄ ሰንፈላል ይባላል። እና ልብሱን ሰንፈላል ብለው አወጡለት። እንዴ ለምን ሰንፈላል? አላህ Subhanahu Wa Ta'ala ያዘዘው አይደለም? ረሱል ሰለላሁ ዐለይሂ ወሰለም ያዘዘው አይደለም? እንግዲህ እኔ እውነት ነው በጣም ነው የሚገርመኝ። لو أردت أن تهرب من عذاب الله سخروا منك፣ ከጀሃነም ለመሸሽ ብትፈልግ ያሾፉብሃል።
ولو أردت أن تعمل من أسباب دخول الجنة سخروا منك። ወደ ጀናን የሚያስገባ ስራ ለመስራት ብትሞክርም ያሾፉብሃል። እንዴ እንደዚህ የመሰሉ ህዝብ እንግዲህ እውነቴ ነው هل يستحقون أن تقول እንዳይሉኝ እንዳይሉኝ የሚባል ቃል ለነዚህ ይገባችኋል ወይ? እነዚህ ሰዎች እውነቴ ነው ይህ ሀተላ ፋንዲያ የህዝቡ ፋንዲያ ናቸው እነዚህ። ስለዚህ እውነቴ ነው አላህ እንዲወድልኝ አላህ በቃ አላህ ይውደደው እንጂ የሰው ምን አገባኝ የሚል ስሜት እንዲኖርህ ያስፈልጋል ለማለት ነው። ሹፉ አንዱ ከመጅልሳችን ነው። አንዱ ምን አደረገ መሰላችሁ? አንድ ቅሳ ሰማ። ቅሳው ምን ይላል? ሰይድና ዑመር ብን አልኸጣብ ልጅቱ ሐፍሳ የምትባለው በጣም ሌትና ቀን የምትሰግድና የምትጾም ሴት ነው የነበረችው። እና መጨረሻው እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሆነችና እንግዲህ በጀናም የረሱል ሰለላሁ ዐለይሂ ወሰለም ሚስት ነች ማለት ነው። እና ዑመር ብን አልኸጣብ ይህች ሐፍሳ ባሊዋ ሲሞት ከሞተ በኋላ ምን አሰበ መሰላችሁ? አየና ይህች ልጅ እኮ ማንም ሰው መጥቶ ስጠኝ ቢለኝ ልሰጠው ነኝ፣ ግን ለምን ሰጠዋለሁ? ለምን አቡበከር ስዲቅ ለምን ለሱ አልሰጥም አለ፣ ወይም ለምን ለዑስማን ብን ዓፋን አልሰጥም ብሎ በቃ ልክ የልጅቷን ጥሩነት ነው የሚፈልገው እንግዲህ። እና ሄዶ ለአቡበከር ስዲቅና ለዑስማን የኔ ልጅ ሐፍሳ አለች፣ ባሏ ሞተዋል እና ልታገቡ ከፈለጋችሁ እኔ ልስጣችሁ ምናምን ብሎ ጠየቀ። አይደለም ይሄ የታወቀ ነው። ይህን ቅሳ ሲሰማ ይህ ወንድማችን በመጅልሳችን ያለ ምን አደረገ መሰላችሁ? አንዲት እህት አለችው በጣም ጥሩ የሆነችው ሌሊት ትሰግዳለች፣ ቀን ትጾማለች። እና አንድ ሰው መጥቶ ዝም ብሎ አኼራን የሚያውቅ ሰው መጥቶ ቢወስዳት ጥሩ አይደለም ብሎ ሄደና ለአንድ በጣም ጥሩና በጣም የዲን ስሜትና የዲን እንትን ያለው ሰው በጣም ሙስተቂም የሆነ ሰው አይቶ የኔ እህት አለችና ምን አለው ብታገባት እኔ ልስጥህ፣ ብዙ ማህር ብዙ ገንዘብ አልልህም፣ በቃ አንተ በጣም ጥሩ የአላህ ሰው ስለሆንክ ልዳርልህ ምናምን ብሎ ተናገረውና በዚህ ተናግሮ ሲመለስ ነገሩ እንግዲህ ከሁለት ሶስት ቀን በኋላ ሰው ሰማው። ያ ሱብሃንአላህ መንደሩ በሙሉ እገሌ እኮ እህቱ እንደዚህ ብሎ ሊሸጣት ፈልጎ እህቱን እንደዚህ ብሎ እኮ የማይደረግ ያልተለመደው ነገር ነው ያደረገው። ምን አደረገ? የኔ እህት ለማግባት ከፈለክ እሰጥሃለሁ ብለዋል ተብሎ በቃ አንድ መጥፎ ስም አወጡለት። መንደሩ በሙሉ በቃ በሱ መናገር ጀመሩ ማለት ነው። እና እንግዲህ ህዝቡ ይህ ነው። ህዝቡ እውነቴ ነው ወላሂ ወላሂ ጀና ለመግባት ብለህ ስምህ ቢጠራ ሐሰድ አለው፣ ደስ አይለውም ህዝቡ። ጀሃነም ብትገባ ምንም ነገር አይቸግረውም። እና ምን አገባህ አንተ እዛ ቀብር እዛ ጉድጓድ ብቻ ነው የምትገባው። ሰዎቹ የሚወዱት ሰርተሃል ወይ ተብሎ ጥያቄ አይመጣም። በቀብሩ የሚመጣ መን ረቡክ ወመን ነብዩክ ወማ ዲኑክ፣ በዚህ እኔ በላኩት ቁርአን ምን አደረክ? ይህ ረሱል ሰለላሁ ዐለይሂ ወሰለም ያዘዝህ ነገር ምን አደረክ? እና ዲኑን ስለ ዲኑ ምን አልክ፣ ምን ሰራህ ተብለህ ነው የምትጠየቀው እንጂ እገሌ ይህን ነገር እውነት ነው ጉድጓዱን በደንብ አድርገን በየቀኑ በየቀኑ ጉድጓዱን ከታየን የሰውን ይሉኝታ ከኛ ይጠፋል ለማለት ነው የፈለኩት። ነዓም ያ እኽዋ፣ ከዚህ ቀጥዬ እንግዲህ አሁን አንድ ሙሂም የሆነ በጣም አስፈላጊ የሆነ ነገር ለመናገር እወዳለሁ። እና አሁን የምናገረው ነገር ያልገባው ሰው ያለፈው የአንድ ሰዓት ተኩል ያለፈው አስተምሮ አልገባውም ማለት ነው። እና ይህ እንዲረዳ ያስፈልጋል። ምን ለማለት ነው የፈለኩ መሰላችሁ? يا اخوانا انا لا اعني من كلام هذا كلامي هذا እንዳይሉኝ የሚለው እንደዚህ እንዳይሉን ማለት የለባችሁም ስል ስድ ሂዱ የስድነት ስራ ስሩ ማለት አይደለም። نعم يا اخوانا الحياء من الإيمان حياء يعني ትዕግስትና ህፍረት ሰውን ማክበር በጣም ትልቁ የኢማን እንትን ነው። አንድ የኢማን ምሰሶ ነው። نعم لذلك እንደዚህ ሲባል ለምሳሌ ወንድም ከወንድሙ፣ ልጅ ከአባቱ፣ ጓደኛ ከጓደኛው ጋር፣ ጎረቤት ከጎረቤቱ ጋር፣ አንድ ሰው ከወገኑ እንደዚህ አይነት መከባበር ከሌለማ እንዳይሉኝ ብለህ ያኔ ልብህን ገትረህ ከሄድክ ይህ ማለት አይደለም። እኔ እና إذا لم يكن مثلا مع هؤلاء تبادل احترام ከነዚህ አሁን የጠቀስኳቸውና እንደዚህ የመሳሰሉ ወንድሞችና ወዳጆች እና እንትን የተባዱል احترام يعني መከባበር እንትን ከሌለ ይህ ማለት አይደለም፣ ይህ መኖር አለበት ነው የምለው። وأنا يا أخوانا لا أعني ذلك يعني እንዳይሉኝ ብለህ በቃ እንደፈለክ ሂድ እንደፈለክ ተናገር ማለት አይደለም። بين الإخوة መከባበር አለበት እና እገሌ እንዳይቆጣብኝ፣ እገሌ እንዳይቆጣ፣ እገሌ እኔ በእኔ በምወረውረው ቃላት እገሌ እንዳይጎዳ ማለቱ هذا በጣም ትልቅ ነገር ነው። ለምሳሌ በእኔ አንድ ሸሪጥ ይህ የትዳር ህይወት በእስላም ቤተሰብ የሚለው ሸሪጥ በዛ ከተመለከታችሁ አንድ ነገር ጠቅሴ ነበር። እሱ ምንድነው? ይህ በሪያድ ያለው 200 ሰው የሚይዝ ያኒ መጅልሳችን መጀመሪያ ይህን ነገር ሲመሰረት በአንድ ትልቅ የነቢያችን ሐዲስ ተመርኩዞ ነው እንትን የተመሰረተው። እሱ ምንድነው? እንደጠቀስኩት እዛ ሸሪጥ አንድ ሐዲስ ነበር። يقول النبي صلى الله عليه وسلم هناك ناس يوم القيامة ሁሉ ሰው በእሳትና በእንትን በፀሐይ ሲቃጠል ላቡ እስከ ጆሮው እስከ ምን እስከ አንገቱ ምናምን ሲደርስ ሰዎች አሉ አላህ Subhanahu Wa Ta'ala በወርቅ የተሰራ በሉዕሉዕ በአልማዝ የተሰራ ወንበር እዛ ቁጭ ይላሉ። ሰዎች አሉ እኮ ህዝቡ እየተቃጠለ እዚህ በጥማት በፀሐይ በምን በእሳት የተቃጠለ ሰዎች አሉ። በቃ አንድ ደመና ያመጣና ጥላ ያደርጋላቸዋል። ከዛ በኋላ በወርቅ የተሰራ በአልማዝ የተሰራ ወንበር እዛ ቁጭ ይላሉ። እንዴ እንደዚህ ብሎ ሲናገሩ ነቢያችን አንድ ሰሓባ እየተፋቆቀ መጣና ምን አላቸው? ያ ረሱላላህ እነማን ናቸው እነዚህ? በዚህ በፀሐይ ጊዜ ደግሞ ስንት ነው ርዝመቱ ታውቃላችሁ? 50,000 ዓመት እኮ ነው። እዛ ከፍርዱ በፊት ነው። 50,000 ዓመት ቁጭ ብለህ ፍርዱን ትጠብቃለህ ማለት ነው። ፀሐይ እዚህ በራስህ ጭንቅላት ነው የምትወርደው። በዛ ጊዜ እነዚህ ያኒ አልማዝ የተሰራው ወንበር ቁጭ የሚሉ እነማን ናቸው? እስቲ ንገረን፣ እንደሱ ለመሆን ልንሞክር ብለው ሰሐቢው እንግዲህ ሲጠይቅ ነቢያችን ምን አሉ? እነዚህ በጣም አላህ የወደዳቸው እንዲያውም ስዲቂን አንቢያ እንደዚህ ሲያያቸው ምን የሰሩ ናቸው እነዚህ ብለው ሲደነቁ፣ ከዛ በኋላ ነቢያችን ምን ይላሉ? እነዚህ ይላሉ يقول هم إخوة من نزاع القبائل በተለይ ከተለያዩ ቀቢላዎችና ከተለያዩ ጎሳዎች የመጡ ወንድማማቾች ናቸው። ለምሳሌ ከጉራጌ፣ ከስልጤ፣ ከኦሮሞ፣ ከአማራ፣ ከጎንደሬ፣ ከጎጃሜ፣ ከትግሬ፣ ከሽዋይ፣ ምሽዓርፍ፣ ከወሎዬ፣ ከእንደዚህ በተለያየ ቀቢላ ያሉ ግን ያሰራቸውና እዚህ ላይ አንድ ወንበር አንድ መስጂድ ቁጭ ብሎ የተዋደዱበት ምክንያት هو لا إله إلا الله محمد رسول الله እና የአላህን ፍራቻና የእስልምና መውደድ ስለሆነ እነዚህ ሰዎች አሉ ከጠባያቸው አንዱ ይላል። ይህ ነው እንግዲህ አላህ Subhanahu Wa Ta'ala ሲዋደዱና በጣም አንድ እጅ ሲሆኑ የወደዳቸው አላህ Subhanahu Wa Ta'ala ይህን ጠባይ ስላላቸው ነው። ምንድነው ጠባይ መሰላችሁ? يقول ينتقون الكلام يعني ሲናገሩ አብረው ሲጫወቱ ያሉ ينتقون الكلام كما ينتقي آكل التمر التمرة። አንድ ሰው ተምር ብትሰጠው አሁን ዝም ብሎ አይደለም እንደ እንትን እንደ ውሃ የሚጠጣው ወይም ዝም ብሎ እንደ ኹብዝ አይደለም፣ እንደ ዳቦ አይበላውም። ጥሩ ጥሩ ተምር እየመረጠ የበሰለና እንትን ያልተበላሸ ተምር እየመረጠ ነው የሚበላው አይደለም? ለምን? ያኔ ጥሩ ነገር ስለሚወድ። እነዚህ ደግሞ ሲሰበሰቡ ጥሩ ጥሩ ቃላት እየመረጡ እገሌ እንዳይቆጣብኝ፣ እገሌ እንዳይቀየምብኝ፣ ይህን ቃል ከሰጠሁት እኮ ሌላ ሊተረጎም ይችላልና እገሌ ይቀየማል እያሉ እርስ በርሳቸው እንዲከባበሩ በማለት የሚወረውሩት ቃላት በጣም ሁሉም ያስደስትና የሚዋደዱ የነበሩ ሰዎች ናቸው ይላል። እና በዚህ መሰረት እንግዲህ እኔ ምን አደረኩ መሰለሽ፣ ከአንዳንድ ወንድሞች ሆነን ጠቅላላ የኢትዮጵያን ቀቢላና ጎሳዎች የያዘ አንድ የመጅልስ ዕልም ለምን አናቋቁም ብለን በዚህ ተቋቁመን አልሐምዱሊላህ በመጅልሳችን አሁን ማንኛውም የኢትዮጵያ ጎሳ ይገኛል፣ አማርኛ የሚሰማ ማለት ነው። ስለዚህ እና እገሌ እንዳይቀየምብኝ ማለት ትልቁ ቁም ነገር ነው እንጂ ይህን ረግጠህ እንዳይሉኝ በል ማለት አይደለም። ያ እኽዋ طيب ምንድነው እንግዲህ የተከለከለው? የተከለከለው هو تترك ما فرضه الله፣ አላህ ያዘዘህን ነገር ለሰው ሰውን ለማስደሰት ብለህ ስትተው ይህ ትልቅ ሙንከር ነው። አንድ تترك سنة من سنة النبي صلى الله عليه وسلم፣ ረሱል ሰለም ያደረጉት ትልቅ ሱና ለሰው እንዲደሰትልህና ሰው እንዳይቀየምብህ ብለህ ሱናውን መተው ይህ ሁለተኛ። ወተትሩክ ማ ቱሒቡሁ ነፍሱክ፣ አንተ የምትወደው ነገር ደግሞ አላህ ሐራም ያላለው ነገር፣ እንዲያውም ሰው የማያስቀይም ነገር ከሆነ እና ይሄ ነገር ያኒ አባባሌ ሰው የማያስቀይም ሳይሆን ሰው የማይጎዳ፣ የሰው መብት እስከማትነካ ድረስና ነፍስን የምትወደው ደግሞ አላህ ሐራም ካላለው ደግሞ ይህን ማረግ ነው እንትን። ከዛ በኋላ ወተፍዓል አልሙንከራት፣ ብዙ ሙንከርና ብዙ ሐራም፣ ብዙ ኩፍር፣ ብዙ ሽርክ፣ ብዙ አላህ የማይወደው ሰውን ለማስወደድ ብለህ የምታደርገው ይህና ይህን የመሳሰለ ነው ክልክል እንጂ። إذن يا أخوة لا يفهم كلامي أنك تتكبر على الناس وتتغطرس እና እንዳይሉኝ ተብለዋል ነው ብለህ የምትናገረው ቃላት የምታደርገው ድርጊት በጣም መጥፎ መሆኑ ይህ አንተ ራስህ ነው ኃላፊነትህ የምትሰከመው ማለት ነው። طيب تقول عائشة፣ شوف የዓኢሻ ንግግር። ዓኢሻ በጣም ነቢያችን ትወድ ነበር። ነቢያችን በጣም ዓኢሻን ይወዱ ነበር፣ ቤተሰቦቹን ይወዱ ነበር። ምን ትላለች ዓኢሻ? كان النبي صلى الله عليه وسلم يلعب معنا፣ ልክ እንደ ህፃን ከኛ ጋር ይጫወት ነበር። ሲጫወት ይቆይና ነቢያችን فإذا أذن المؤذن تركنا وذهب كأنه لا يعرفنا። الله أكبر ብሎ አዛን ከሰማ ልክ እንደማያውቀን በሮ ወደ መስጊድ ይሄድ ነበር አለ። ምንድነው ሲጫወቱ የነበሩት? ምንድነው? ሚስታቸው ስለሆኑ ልጆቻቸው ስለሆኑ ይጫወታሉ። ግን የአላህ እንትን አላሁ አክበር ከተባለ ግን አይሻን ለማስወደድ ብሎ እዛ ቁጭ አይልም፣ እሷም አትወድም። ስለዚህ ወደ መስጊድ ይሄዱ ነበር ትላለች። طيب አንዳንድ ነገሮች አሉ። ያ እኔ ምሳሌ ልጥቀስላችሁ። እውነቴ ነው። እኔ በመላው የኔ ሸሪጦች ምሳሌ ወዳለሁ። ለምን መሰላችሁ? አንድ የተደበቀ ነገር ግር የሚል የማይገባህ ነገር ምሳሌ ሲጠቀስ ብቻ ነው የሚገባህ። ናም እስቲ አንዳንድ ምሳሌ ልስጣችሁ። مثلا هناك عائلة፣ አንድ ቤተሰብ አሉ። ለምሳሌ ዘመዶችህ ሊሆኑ ይችላሉ፣ ጎረቤቶች ሊሆኑ ይችላሉ፣ የምትወዳቸው ቤተሰቦች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። ስለዚህ መተለን እነዚህ ቤተሰቦች የምላችሁ አባታቸው ሙተዋል እና አባታቸው ስለሞተ እንግዲህ በሀዘን ነው ያሉ። እና ሚስትህ መጣችና በቃ ጥሩ ልብስ ለብሳ ያላት ወርቅ በሙሉ ጌጣጌጥ በራስዋ እንትን አድርጋ ወደ ኮፌር ሄደትና ጠጉሯን አስተካክላ የተመረጠ ጫማ አርጋ የተመረጠ ወርቅና ጌጣጌጥ አርጋ በቃ ልክ ሙሽራ እንደምትመስለው ሽቶ ምናምን አርጋ እንደዚህ ወደዛ ቀብር ሄደች፣ ወደዛ ልቅሶ። እና ይህ ነገር ደስ ይላል መስላችኋል? አላህ አልከለከለውም። ማፍ ምሽክላ ያኔ አንተ ጥሩ መልበስና እሷ ጌጣጌጥ ማድረጉ አላህ አልከለከለውም። ግን ወደዛ አባታቸው የሞተው ቤት በሀዘን እያሉ እንደዚህ አድርጋ ስትሄድና እዛ ልቅሶ ገብታ በቃ ኳ ኳ ስትል እኛነን ስትል እንደዚህ ደስ ይላል? ደስ አይልም። እና ይህ ነገር በጣም መጥፎ ነው። አላህ አልከለከለውም፣ ግን እነዛ እንዳይቀየሙብኝ ማለት ትልቁም ነገር ነው እንጂ። እሺ ሌላ ምሳሌ ልስጣችሁ። መተለን አንድ ሰው ወጣት ነው ይሞታል። ይህ የሞተ ሰው መተለን ካነ ሙእሚናን፣ በጣም ሙእሚን ነበር፣ ሙወሒደን ደግሞ በጣም ያኒ ተውሂዱም ምኑም ሱናውም በጣም ጥሩ የተጠራ እስላም ነው የነበረው። ካነ ተቅያን፣ ምንም አይነት ሐራም አያደርግም። አላህ ያዘዘው ደግሞ ሁሉ ያደርግ ነበር። ከዛ በላይ ደግሞ ሲሞት በሸሃዳ ሞተ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ ሞተ ማለት ነው። ይህ ነቢያችን እንዳሉ መን ካነ አኺሩ ከላሚሂ ላ ኢላሃ ኢላላህ ደኸለ አልጀና። ይህ ትልቅ እንትን ነው። እና አሁን ለው ቁልተ ሊአህሊ በይቲሂ እና ለቤተሰቦቹ ሄደ፣ አረ እናንተ ደግሞ ወንዳችን ልጃችን ሙተዋል ብላችሁ ነው የምታለቅሱ፣ ይሄማ ሰርግ ነው የሚያስፈልገው እንጂ ይሄ ደግሞ ድግስና ጨዋታና ሳቅ ነው የሚፈለገው እንጂ ይሄ ደግሞ ሙተዋል ብላችሁ ነው የምትደሰቱ ብትል ይገባቸዋል? እነሱ ይረዳሉ? ያከብሩሃል? አይደለም። ይሄ መጥፎ ንግግር ነው። ግን እውነቴ ነው፣ ወደ እውነተኛ እንትን ከተመለሰ እኔ ራሴ አሁን በዚህ አይነት የሞተ ሰው እውነቴ ነው ሰርግ ይገባዋል ብዬ በልቤ ነው የሚይዘው። ግን እዛ ሄጄ ይህ እኮ ሰርግ ብል አይገባቸውም። ስለዚህ ሰው በሚገባው ነው የምትናገረው። አባባሌ ምንድነው? አስተሳሰብህ ልክ ነው። እንደዚህ አይነት አሟሟት እውነቴ ነው እኔም እመኛለሁ፣ አንተም ትመኛለህ። ግን ኧረ አልሞተም ይህማ በጣም እንትን ብለህ የማሾፍ ነገር ነው የሚመስላቸው እነሱ። እሺ ከዛ በኋላ ምንድነው የሚሉ መሰላችሁ? ምን ይላሉ? አይ ወንድሙ ቢሆን ደግሞ እንደዚህ አይናገርም ነበር ብለው ይቆጣሉ። ሶስተኛ እና መጨረሻ ምሳሌ ስልስጣችሁ፣ مثلا አንተ ወጀድተ ናስ አንዳንድ ሰዎች በአገራችን ብዙ ቢድዓ ከህግ ከእስልምና የወጣ ቢድዓ ሲያረጉ አየህ፣ ወይም ደግሞ የሽርክ ነገር ሲታይ ሲደረግ አይተሃል። ወአሽያ ያኒ ከእስልምና የወጣ ማለት ነው። ፈኢዛ ሸተምተሁም ከሰደብኳቸው፣ እናንተ እኮ ሙሽሪክ ናቸው፣ ይህ የምታደርጉ ሽርክ ነው፣ እናንተ ደግሞ ኩፋሮች ናችሁ፣ ይህ ኩፍር ስራ ነው የምትሰሩት፣ እናንተ ምንድነው የምትሰሩት እናንተ የሽርክ ነው ምናምን ብለህ ብትሳደብ ውጤቱ ምንድነው? ይመቱሃል፣ ይቆጣሉ። ሰውን ያኔ በቃ አንተን መተው ራሱ ዳዕዋው ራሱ ይጠሉታል፣ ዲኑም ይጠሉታል። እውነቴ ነው። እንዲያውም ገፋ ቢል ይሰድቡታል፣ ዲኑም ይሰድባሉ። ስለዚህ አንተ የዲኑን መስደብ ትልቅ ምክንያት ሆነሃል ማለት ነው። طيب ምንድነው የምትለው? في مثل هذه الأحوال በዚህ አይነት ሁኔታ የሽርክና የቢድዓ ስታይ يقول العلماء تريث፣ ቀስ ብለህ استعمل أسلوب الدعوة፣ አንድ ጥሩ የዳዕዋን ስልት ተጠቅመህ ለማስለቀቅ ሞክር። እንዴት ነው? ዑለማ ምን ይላሉ? አንዲት አያ አለች በቁርአን፣ ያችን ብትከተል አንተ በድል ነው የምትወጣው። በጣም በጣም ውጤቱ ጥሩ ይሆናል። ምን ይላል መሰላችሁ ስብሓነሁ ወተዓላ በቁርአን? ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። እነዚህ ሶስት መዳርክ ሶስት እንትን ነው የሰጠን፣ ያኒ ሶስት እንትን ቅድመ ተከተል። መጀመሪያ ادع إلى سبيل ربك بالحكمة። ሕክማ ምን ማለት ነው አሉ? ማንኛውም ነገር በቦታው ስታስቀምጠው ሕክማ ይባላል። يعني أن تضع الشيء في مكانه። مثلا ጊዜና ሁኔታ አካሄድ ምናምን በሙሉ ተጠብቀህ እነማን ናቸው የምትናገራቸው? ቦታው የት ነው? ጊዜ ምንድን ነው? እና ያሉት ሁኔታ ምንድን ነው? ይህን አይተህ ነው የምትናገረው። ይህ ሕክማ ይባላል። ثم إذا وجدت المكان المناسب والزمن المناسب እና ጥሩ ቦታና ጥሩ ዘመን ጥሩ ሁኔታ ካገኘሃቸው استعمل الموعظة። ሁለተኛ ደረጃ ምን ይላል? መውዒዛ። መውዒዛ ማለት ነው አንተ እኮ ሽርክ ነህ፣ አንተ እኮ ኩፍር አትበለው። ቀስ ብለህ يعني أسلوب التي هي محببة للنفوس፣ ሰው የሚወደው ቃላት አለ አይደለም? يعني تتكلم عن الجنة، عن النار، عن عظمة الله سبحانه وتعالى، عن التوحيد، عن حب النبي صلى الله عليه وسلم። እንደዚህ ያደረክ ቀስ አድርገህ ህዝቡን ስትከስብ ከዛ በኋላ በጣም ይወዱህና ከዛ በኋላ ያቺ የፈለካት ነገር ጣል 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 እያደረክ እንትን ታደርጋለህ። እንደዚህ ነው። إذن يا أخوانا أنا أعني في هذا الشريط يعني ሁሉ ልቡን ገትሮ እንደዚህ ብሎ ቢሳደብ እንዳይሉኝ ተብለዋል ነው ብሎ እንትን ካለ እውነቴ ነው ራሱ ነው የሚጎዳው ነው የምለው። نعم وهناك مثل የአባቶቻችን መሰል አለ። ምን ይላል መሰላችሁ? ካያያዝ ይቀደዳል አለ፣ ካነጋገር ይፈረዳል። ወላሂ መሰል በቃ ጥሩ እንትን እኮ ነው። እኔ ይህን እንዲያውም ለዚህ ምሳሌ አንድ እንትን ለዚህ መሰል አንድ ምሳሌ ልስጣችሁ እንዲገባችሁ። ካያያዝ ይቀደዳል። አንድ ወረቀት ስጠኝ አንተ። አሁን በጥሩ አድርጌ በዛ ሚስቴ ወርቅ የምታስቀምጥበት ሳጥን ካስቀመጥኩት፣ በፕላስቲክ አድርጌ እንትን ከሸፈንኩት 100 ዓመት ይቆያል። ምን ይሆናል? ግን አንተ ጨፋልቀህ በኪስህ ካስገባኸው ደግሞ በኪስህ አንድ 5 6 ወር አንድ ዓመት ካደረገ ይበላሻል። እና አነጋገር ደግሞ ልክ እንደዚህ ነው። እኔ ምሳሌ ልስጣችሁ። አንድ ሰው ምን አደረገ መሰላችሁ? በዛ በሰሐባ ጊዜ ነው። መጣና ምን አለ? ለአንድ ወደ አንድ እንትን መጣ። አንዱ በቃ የአላህ ሰው ነው፣ ይሰግዳል፣ ይጾማል፣ ትልቁ ሼክ ነው ምናምን ብሎ መጣና ያ ሼክ አለው፣ نعم እኔ እኮ ዛሬ ህልም አየሁ አለ። ከዛ በኋላ ምንድነው ያየኸው አለው። ወላሂ እኔ ጥርሴ በሙሉ ወልቆ በህልም አየሁ አለ። ሁሉ ጥርስ ወለቀ አለው። አዎ። ይህ ሙሽኪላ ነው አለው። ምንድነው አለው። ልጆች ሁሉ ይሞታሉ። خلاص ሁሉ ልጆች ይሞታሉ፣ አንተ እያየሃቸው ይሞታሉ አለው። ከዛ ሰው የዋዘነ ላ ኢላሃ ኢላላህ ጥርስ መውለቅ ማለት ሁሉ ልጆችን ይሞታሉ አለ። አዘነና እዛ እያዘነ ሲሄድ ጓደኛውን አገኘ። ከዛ ለምን ነው ስለው ወላሂ እንደዚህ ህልም አየሁና ይህን ነገር ፈሰረልኝ አለው። ኧረ እባክህ አንተ ደግሞ ዝም ብለህ ሼክ ብለህ ነው የሄድከው ሰውየው እዛ ለህ ኢብን ሲሪን የሚባለው ትልቁ ዓለም ታቢዒ ወደዛ ሂድና ትክክለኛው መልስ ይሰጥሃል አለው። እሺ ብሎ ወደ ኢብን ሲሪን የሚባለው ትልቁ ሰሐቢ እንትን ታቢዒ ነው። ወደዛ ሄድና ያ ኢብን ሲሪን አለው እንደዚህ ህልም አየሁ ምንድነው? ወላሂ ጥርሶቼ በሙሉ ወለቁና እንደዚህ አየሁ አለው። ምን አለው መሰለህ ኢብን ሲሪን መልሱ እሱ እኮ ነው።
ልክ እሱ ነው፣ ግን በላዩ ቸኮላታና ስኳር አደረገበት እና ሰው የዋጠው። መልሱ ምን አለው መሰለ? እንዴ ጥርሶች በሙሉ ወድቀዋል አይታው አላህ እንዴት አላህ ይወድሃል አለው። ስንት ይወድሃል አላህ Subhanahu Wa Ta'ala ሰዩጠውሉ ዑምረከ አለው። ያኒ እድሜህን ይረዝማል ይረዝማል። ሰየኩኑ መውተክ አኺር ዒያለክ አለው። ያኔ የመጨረሻው አንተ ነው መጨረሻ የምትሞተው። አላህ ሲወድህ እድሜህን ይራዘምና የልጅ ልጆችህ በሙሉ ሄዶ አንተ እድሜህን የረዘመ ጥሩ ስራ እየሰራህ ያኔ መጨረሻ ከልጅ ልጆችህ መጨረሻ አንተ ነው የምትሞተው አለ። قال ሱብሃንአላህ እድሜ ያስረዝመዋል፣ ጥሩ ስራ እሰራለሁ አው እና አላህ ይወደኛል ብለው ያው መልሱ እሱ ነው። ግን በቃ እንዴት እንዳማረበት ሹፍ ያኒ ከላም ከላም በከላም ሁለቱም አሁን አንድ ሊሆን ነው። እና ይህ ነው አባባሌ። ኢዘን ይህ ነገር ሲል እንግዲህ እውነቴ ነው እንዳይሉኝ የሚለው ነገር ሰውነት እውነቴ ነው ያከሳል። እንዳይሉኝ የሚለው ለጀና እንድትገባ ከጀና ያስርቅሃል። እንዳይሉኝ ማለት ወደ ጀሃነም ነው የሚያቀርብህና እውነቴ ነው ትልቁ በሽርክ የሚያስገባ እንዳይሉኝ ነው። ስለዚህ በዚህ ሸሪጡ እንትን ስጨርስ ትንሽ በእጄ ያሉ አንዳንድ ጥያቄዎች ስላሉ እነዚህን ጥያቄ ለመመለስ እሞክራለሁና ከዛ በኋላ ሸሪጡ በዚህ ይደመደማል እላለሁ።
ጥያቄ፦ አንድ ሰው ሲሰደቅ እናየዋለን፣ ግን ብዙ ሪያ አለው፣ ማለትም እዩልኝ ስሙልኝ ያበዛል። ለዚህ ምን ምክር ይሰጠዋል?
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ይህ ሪያ የሚለው ወይም እዩልኝ ስሙልኝ የሚለው ነገር እውነቴ ነው እንኳን በዲን እንኳን ባይሆን በሌላም በጣም ትልቅ በሽታ ነው፣ እውነቴ ነው። ስለዚህ እኔ ለዚህ ምክር የምሰጠው ቢኖር ከራሴ አይደለም ምክሩ፣ ላኪን አንድ ሰው ሰደቃ ሲሰደቅ ያኒ ሰደቃውን የሚያፈርስበት ምን ምን ናቸው? ይህን ብገልጽለት ኢንሻአላህ በዚህ ተከትሎ ይሄዳል ማለት ነው። እና እውነቴ ነው አንድ ሰው ሲገነባ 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 ሲሰበስብ ሲሰበስብ ይቆይና ከዛ በኋላ ሁሉ አንድ ጊዜ ሲፈርስበትና ትርፍ ሳያገኝ ሲቀር ምን ይሆናል? እንደዚህ ነው ማለት ነው። ስለዚህ ሰደቃ ይሁን ዘካት ይሁን ማንኛውም ለአላህ ብለህ ስጦታ የምትሰጠው በእነዚህ አሁን በምላቸው አምስት ነገሮች በእነዚህ ፈራሽ ይሆናሉ ማለት ነው። ከነዚህ አምስት ነገሮች አሁን የምጠቅሳቸው አንድ ከተገኘ ያ የተሰደቅከው በሙሉ ይፈርሳል ማለት ነው። እሺ አንድ ይላሉ ዑለማ፣ መጀመሪያ ገንዘቡ ራሱ ከየት ነው ያመጣኸው እና አመጣጡ ሐላል መሆን አለበት እንጂ 10 ሚሊዮን ብር ብትሰደቅ ግን ሐራም ነው ያመጣኸው አንተ፣ አላህ Subhanahu Wa Ta'ala አይቀበለውም። ምክንያቱም ምን ይላሉ ረሱል ሰለም ኢነላሃ ጠይቡን ወላ የቅበሉ ኢላ ጠይባ፣ አላህ ንጹህ ነው እና ንጹህ ነገር ነው የሚቀበለው። ስለዚህ አመጣጡ የገንዘብ አመጣጡ ሐላል መሆን አለበት አንድ፣ ካልሆነስ በቃ ፍርስ ነው ማለት ነው። ሁለተኛ ወድዑሁ ፊ ገይሪ መሐሊሂ፣ አላህ ባልፈለገው ቦታ ብታስቀምጠው ደግሞ እንደ ሰደቃ ተቀባይነት የለውም። ለምሳሌ ያኔ አላህ Subhanahu Wa Ta'ala ለፉቀራ፣ ለመሳኪን፣ ለበጎ ስራ፣ ለጥሩ ስራ፣ አላህ ለሚወደው ስራ ካዋልከው ገንዘቡ አላህ ይቀበለዋል። ግን አላህ የማይወደው ቦታ ካስቀመጥከው ግን አላህ Subhanahu Wa Ta'ala አይቀበለውም፣ ፍርስ ነው። ሁለት። ሶስተኛ አሪያ፣ አሁን ያልነው ነገር ይዩልኝ ስሙልኝ፣ ያኔ ለአላህ አይደለም የምታደርገው አንተ። طيب ይህ እኮ ቸር ነው፣ ይህ እኮ ሰደቃ ይሰጣል እንድትባል ከሆነ ደግሞ ሪያ ይባላል ይህ። እና ጠቅላላ የተሰደቅከውን ነገር ልክ እንደ ምላጭ በምላጭ ጸጉር እንደሚላጭ በቃ አጅሩን ይጠፋል ማለት ነው። ሶስት። አራተኛ ይላሉ አልመን። መን ማለት ያኒ አንድ ነገር ሰደቃ ከሰጠህ በኋላ እኔ እኮ እንደዚህ ነው ያደረኩት፣ እኔ እኮ ነው የሰጠሁት፣ ያኒ እኔ ባልኖር ኖሮ እኮ በቃ እንደዚህ ይሆን ነበር እና ሰጠሁት ሰጠሁት ያኒ አደረኩ እያልክ ሰውየውን መን ታበዘበታለህ። ለምሳሌ 500 ትሰጠውና ከዛ በኋላ 500 ቃላት ደግሞ ታስተከትላለህ። እንዴ እኔ እኮ ላንተ እኮ ስንት ነገር ነው ያደረኩልህ እኮ፣ አዎ እኔ ባልኖር ኖሮ እኮ አንተ በቃ ምንም እንትን እኮ የለህም። ከዛ በኋላ ደግሞ ትሄዳለህ ወደ አጎቱ፣ ወደ አክስቱ፣ ወደ ዘመዱ ሄደህ ደግሞ እገሌ እኮ ምንም እኮ አልነበረው፣ እኔ እኮ ነው የሰጠሁት፣ እኔ ባልኖር ኖሮ እኮ እንደዚህ መን ይባላል። ይህ በቃ መመጻደቅ ነው የምትሉት? አዎ እንደዚህ ነው። ይህ ደግሞ ሰደቃውን በደንብ ያፈርሰዋል። አምስተኛ አልአዛ፣ አዛ አዝያ፣ ያኔ አንድ ሰው ፈቂር ሆኖ መጥቶ እባክህ እኔ በቃ ቸግሮኛል ይልሃልና 1000 ብር ትሰጠውና 1000 ጥፊ ደግሞ ከዛ ጋር ታስከትላለህ። 1000 ጥፊና 1000 ስድብ፣ ያኔ አንተ ምንድነህ በቃ ተሰድበዋለህ፣ ታስታነስ ያኔ በአይን በጥሩ አይን አታየውም። በዚህ ትሰጠዋለህ፣ በዚህ ደግሞ ታስቸግረዋለህ፣ በዚህ ትሰጠዋለህ፣ በዚህ ትሰድበዋለህ። ይህ ነገር ደግሞ እንትኑን ያፈርሳል ማለት ነው። አምስተኛ አነደም፣ መጸጸት። ያኔ አንተ ለምሳሌ ለአላህ ብለህ ስጦታ ሰጥተህ ስታበቃ በቃ ዱዓ ማድረግ አለብህ። አላሁማ ተቀበልልኝ ይህ ነገር ብለህ ዝም ማለት አለብህ። ግን አንድ ለምሳሌ ያ ሰውየው ሰደቃ የሰጠኸው ሰው ለምሳሌ አንድ ግርጭት ቢያደርግ ካንተ ጋር ወይም ደግሞ አንድ ነገር ብትቀያየሙ ትጸጸታለህ። ለምን ሰጠሁት እኔ ወላሂ ይሄ የሰጠሁት ሰደቃ ባልሰጠው ኖሮ ጥሩ ነበር፣ እንዴ ለምን ሰጠሁት ብለህ ከተጸጸትክ ደግሞ ያ ያደረከው ነገር ያፈርስብሃል። እና እነዚህ አምስቱ ካወቀ ሰው እውነቴ ነው ወይም አለመስጠት ነው፣ ከሰጠህ ደግሞ ለሊላህ ብለህ መስጠት ነው። የቁል ስብሓነ ወተዓላ፣ ስለዚህ አሁን የተናገርኩት በቁርአን ምን ይላል? የቁል ስብሓነ ወተዓላ ቀውሉን ማዕሩፉን ወመግፊረቱን ኸይሩን ሚን ሰደቀትን የትበዑሃ አዛ። እና አንድ ሰው እባክህ 500 ብር ወይም 200 ብር ፈልጋለሁና እኔ ምስኪን ነኝ ስጠኝ ሲልህ እና ካለህ ለሊላህ ብለህ ስጠው፣ ከሌለህ ደግሞ ጥሩ አነጋገርና ጥሩ ያኔ መልስ ብትሰጠው ይሻላል። ገንዘብ ሰጠህ ጥፊ ከምታስከትል ወይም ገንዘብ ሰጠህ እኔ ነኝ የሚል ነገር ከምታስከትል ጥሩ ጥሩ ቃል ስጠው። ወላሂ እኔ ቢኖረኝ ኖሮ እኮ ሰጥህ ነበር፣ አንተ እኮ ወንድሜ ነህ፣ ኢንሻአላህ ሳገኝ ወላሂ እሰጥሃለሁ፣ ደግሞ አሁን ትንሽ ችግር ስላለኝ ነው እንጂ ገንዘቡ አልበቃ አለኝ እንጂ እሰጥህ ነበር፣ አንተ እኮ በጣም ጥሩ ሰው ነህ ብለህ ጥሩ ንግግር ይሻላል ገንዘብ ሰጥተህ እንትን ከማስከተል። ቀውሉን ማዕሩፉን ወመግፊረቱን ኸይሩን ሚን ሰደቀትን የትበዑሃ አዛ። እና በአዝያ የምታስከትለው ከሆነ ጥሩ አይደለም። ወላሁ ገኒዩን ሐሊም። ደግሞ አንተ ሰደቃ የሰጠኸው አላህ ሱብሓነሁ ወተዓላ ገኒ ነው፣ ካንተ ምን ያስፈልገዋል? ራሱ ሰደቃው እኮ ወደ አንተ ነው የሚመለሰው። ሰደቃ ከተሰደቅ አላህ ጀና ያስገባል። ነዓም። ያ አዩሃ አለዚነ አመኑ ይላል ከዛ በኋላ ያ አዩሃ አለዚነ አመኑ ላ ቱብጢሉ ሰደቃቲኩም ቢልመን ወልአዛ። ኧረ እባካችሁ ሰደቃ ሰጥታችሁ እንደገና እኔ ስሙልኝ ይሉኝ ስሙልኝ እኔ እኮ ነው ያደረኩ፣ ደግሞ ትሰድባለህ፣ ታስቸግራለህ ሰው እና ለምን እንደዚህ ታደርጋለህ? ነገሩ እየፈረሰብህ እኮ ነው፣ ተው ይልሃል። አንተ እኮ ይላል አላህ Subhanahu Wa Ta'ala ይህ ሰደቃ ሰጥቶ እኔ እኮ ነኝ የሰጠሁ እኔ እኮ ነኝ የሚመጻደቅ ሰው ልክ እንደምን ነው አሉ አላህ Subhanahu Wa Ta'ala እንደ ምሳሌ ሲጠቅስ كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب። ይህ ሰውየው እኮ ያኒ ለሪያ ብሎ የሚሰጥ ወይም ሰጥቶ እኔ እኮ ነው የሰጠሁ ብሎ የሚመጻደቅ ወይም ደግሞ ሰጥቶ የሚሳደብና ሰውየውን የሚገርፍ የሚጎዳ አለ። የሱ ምሳሌ እኮ እንዴት መሰላችሁ ይላል አላህ Subhanahu Wa Ta'ala። አንድ ድንጋይ በጣም ልምጥምጥ ያለ ድንጋይ ያኒ ንጹህ የሆነ ድንጋይ እና በጣም እንደ ዱቄት የሆነው አቧራ መጥቶ በዛ ድንጋይ ሲያርፍና ከዛ በኋላ ዝናብ ሲዘንብ ይላል፣ ዝናብ ጥቂት ዝናብ ሲዘንብ አቧራውን ይዞ ምልጥ አድርጎ በቃ ቁልጭ አድርጎ ነው የሚያጥበው አለ። ምክንያቱም መሰረት የለውማ። ትንሽ ዝናብ ቢመጣ አቧራው በድንጋይ ያለው አቧራ ምን ያደርገዋል? በአንድ ጊዜ በቃ ጥብ አድርጎ ነው የሚለቀው። ምክንያቱም የተመሰረተ መሰረት የለውም፣ ስር የለውም። ስለዚህ ልክ እንደዚህ ነው አለ። እንደዚህ አትሁኑ ይላል Subhanahu Wa Ta'ala። واليوم الآخر فمثله كمثل صفوان። ሰፍዋን አንድ ድንጋይ ነው፣ በስ ልምጥምጥ ያለ እንትን ድንጋይ ነው። عليه تراب ደግሞ እንትን አለው አቧራ አለው አለ። فأصابه وابل مطر يعني ትንሽ ዝናብ ቢመጣ አለ فتركه صلدا ልክ አቧራው በቃ በውሃ እጥብ አድርጎ ነው የሚለቀው። لا يقدرون على شيء مما كسبوا والله لا يهدي القوم الكافرين። نعم بعدين فإذا فعل يا أخواننا مثل ለምሳሌ አንድ ሰው ሰደቃ ይሰጣል። ከዛ በኋላ ሰደቃ ሲሰጥ ለምንድን ነው እንትን የሚለው? ያኒ ለምንድን ነው የሚናገረው? ለምንድን ነው እኔ አደረኩ ምናምን የሚለው? طيب እንደዚህ ካለ ደግሞ ሰደቃ ሲሰጥ ለምሳሌ አው ምን ለማለት ነው የፈለኩ መሰላችሁ? አንተ ለምሳሌ ሰደቃ ስትሰጥ ይዩልኝ ስሙልኝ እያልክ ከሰጠህ ብዙ ጠንቅ አለው፣ ብዙ መዘዝና ብዙ ጉዳት አለው። ለምሳሌ ምን ይላሉ? إما أن يحسدونك እና እዩልኝ ስሙልኝ ያልክን ከሰጠህ አለ እና ወዳጅ የሚመስሉ ሰዎች በሐሰድ አይን ያወድቁብሃል። አው ለምሳሌ ብዙ ገንዘብ ያለ ይመስላልና በቃ አይን ያወድቁብሃል። አንድ። ሁለተኛ ማንኛውም ሰው መጥቶ ቢያጣም ባያጣም ይህ ገንዘብ ብዙ አለው፣ ብዙ ለምስኪን ይሰጣል ብሎ መጥቶ እባክህ እንደዚህ ብድር ፈልጋለሁ፣ ባያጣም ዝም ብሎ ገንዘብ አለህ አይደለም፣ በሐሰድ መልክ መጥቶ ገንዘብ ፈልጋለሁ አበድረኝ። ያ ደግሞ ይመጣልና ወላሂ እናቴ ስለመጣች አበድረኝ። አያስፈልገውም እኮ ግን ያኒ ገንዘብ አለህ ተብሎ አይደለም እና ይህን ችግር ታመጣለህ ይላል። ከዛ በኋላ ተኽሰር الدنيا والآخرة፣ አዱንያና አኺራ ነው የምትኸስረው። እውነቴ ነው። والرياء يا إخوة ምን ይላሉ ዑለማ? يقولون يحلق الأجر። ሪያ የሚባለው ነገር እዩልኝ ስሙልኝ ልክ እንደ ምላጭ ጸጉሩን በደንብ አድርጎ ምልጭ አድርጎ እንደሚላጨው አጅሩን እንደዚህ አድርጎ ነው የሚሄድ ይላል። ስለዚህ ሪያ የሚባለው በጣም መጥፎ ነገር ነው እንላለን።
ጥያቄ፣ አንዳንድ ሰዎች በሐጅ ወራት በጉብኝት ንያ ወይም ለስራ ብሎ ወደ ሳዑዲ አረቢያ ይገቡና ሐጅ ያደርጋሉ። አንዳንዱ ደግሞ እዚህ ሳዑዲ አረቢያ ይከርምና ሐጅ ሳያደርግ ተመለሰ እንዳይሉት ሐጅ ያደርጋል። ታዲያ የንያው ጉዳይ አስፈላጊ አይደለምን?
ናም፣ በጣም ያስፈልጋል እንጂ ንያ በጣም በጣም ያስፈልጋል። በማንኛውም ለአላህ የምታደርገው እንትን ዒባዳ፣ ማንኛውም ዒባዳ ንያ የሌለው ኢኽላስ የሌለው ባጥል ነው። ናም፣ لذلك ነቢያችን ሰለላሁ ዐለይሂ ወሰለም በትልቁ ሐዲስ፣ ትልቁ ሐዲሳቸው ምን ይላሉ? إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى دنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه። ናም፣ ነቢያችን ምንድን ነው የሚሉ? ያኒ አንድ ይህ ሐዲስ ሲናገሩ ምን ተገኘ መሰላችሁ? ረሱል ሰለላሁ ዐለይሂ ወሰለም እና ሰሓባዎቹ ከእንትኑ ከመካ ወደ መዲና ሂጅራ ሲሄዱ፣ ናም፣ እንግዲህ ለአላህ ብለው ነው፣ ወደ አላህ ነው ሂጅራ የሚሄዱ። ምክንያቱም የመካ ቁረይሾች፣ ካፊሮች፣ ሙሽሪኮች በጣም ስላሰቃዩዋቸው፣ በጣም ስለሰቃዩ ሙስሊሞቹ እና ዲናቸውን ይዘው ንብረታቸውና ብዙ ሀብታቸው ትተው ነው ሂጅራ ያደረጉት። ስለዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ከነዛ ሰሓባ የሄደ አንድ ሰው ነበር እዛ ውስጥ። እና ነቢያችን ምን አሉ? እንግዲህ ነቢያችን አላወቁም፣ ግን አላህ ነገራቸው። ምን ይህ ሰውየው እንግዲህ ለአላህ ብሎ አይደለም ሂጅራ ያደረገው። ያቺ አንዲት ሴት ነበረች በመካ፣ በጣም ይወዳት ያፈቅራት ነበር መሰለኝ። ከዛ በኋላ ወደ መዲና ስለሄደች እሷ እና እሷን ለማግባት ብሎ ነው መዲና የሄደው። እና ሂጅራው ንያው ይህ ነበር ማለት ነው። ሌሎቹ ሰሓባ ግን በሙሉ ለአላህ ብለው ነው ሂጅራ ያደረጉ። ከዛ በኋላ ምን አሉ ረሱል ሰለም? إنما الأعمال بالنيات፣ ማንኛውም ነገር እኮ ለአላህ ብለህ የምታደርገው ዒባዳ፣ ሂጅራ ቢሆን፣ ሰላት ቢሆን፣ ዘካት ቢሆን፣ ሰደቃ ቢሆን እኮ ንያ ከሌለው ዋጋ የለውም አሉ። وإنما لكل امرئ ما نوى፣ ደግሞ ማንኛውም ሰው እንደ ንያው ነው አላህ የሚቀበልለት። ለምሳሌ ንያው ለአላህ ከሆነ አላህ ይቀበልለታል። ሌላ ንያው ደግሞ ለሌላ ሰው ከሆነ ደግሞ አላህ በጣም በፊቱ ነው የሚጥለው ማለት ነው። نعم፣ يقول فمن كان هجرته إلى دنيا يصيبها፣ እና ከሂጅራ ከመካ ወደ መዲና ሂጅራ የሄደው ለዱንያ ብሎ ከሄደ ይላሉ፣ أو امرأة ينكحها፣ ወይም ደግሞ አንድ ሴት እዛ ላገባት ነኝ ብሎ በስዋ ንያ ከሄደ ይላል፣ فهجرته إلى ما هاجر إليه። እና ይህ ሰውየው ሂጅራው የሄደበትን ንያ ለሱ ነው የሚበቃ እንጂ ለአላህ አይበቃም። ማለቴ ምን ማለት ነው? ያኒ ለዛ ሴት ብሎ ስለሄደ አላህ ስብሐ ወተዓላ አጅር አይጽፍለትም ማለት ነው። እሺ፣ እንግዲህ ሁለቱም ከሰረ ማለት ነው። ሂጅራ ከስረዋል ማለት ነው። እነዚህ ደግሞ የአኽዋ ወንድሞቻቸውና እህቶቻቸው ወይም ልጆቻቸው ለማየት የሚመጡ ዋናው ንያው ለመዞር ነው ወይም ለስራ ወይም ደግሞ ቤተሰቦቻቸው ለማየት ነው። ግን በዑምራ ይመጡና ከዛ ዑምራ ያደርጋሉ። ንያው የት አለ ማለት ነው። لذلك ምንድን ነው ኢኽላስ አሉ። ኢኽላስ ምንድን ነው? ኢኽላስ ማለት ጥሩ ንያ ማለት ነው። ኢኽላስ ምንድን ነው ብለው ሲጠይቁ ዑለማ ምን አሉ?
ألا تريد شاهدا للأعمال إلا الله سبحانه وتعالى። አንተ የምታደርገው ለአላህ ብለህ የምታደርገው ስራ ሌላ ምስክር አትፈልግለትም። አላህ ብቻ ነው የምትፈልገት። አይ አላህ ይልኝ ስማልኝ ለአላህ ብቻ ነው። እና ምንድነው ለማለት የፈለኩ يا إخوة፣ ጥቂት ስራ፣ እውነቴ ነው፣ በጣም ጥቂት ስራ ኢኽላስ የሞላበት ለአላህ የሚል ንያ የሞላበት ይሻላል። ብዙ ስራ ሰርተህ ለዩልኝ ስሙልኝ ከሆነ አላህ ይቀበለውና አይቀበለውና በጣም እንትን ነው የሚሄደው ይላል። ويقول سبحانه وتعالى፣ አላህ ስለዚህ ሲናገር ምን ያሉ መሰለ? ለምሳሌ እናንተ በአረፋ ሲሆን፣ በሒጅ ዒድ አረፋ ማለት ነው። ወይም ደግሞ ለምሳሌ ልጅ ስትወልድ የምታደርገው ዓቂቅ፣ يعني የልጁን ሽክር ብለህ የምታርደው እሩድ፣ ይህ ነገር አላህ سبحانه وتعالى ምን ይላል? በጉ ስታርድ እኮ ለአላህ ብለህ በጉ ስታርድ ወይም በሬው ስታርድ እኮ ደሙና ስጋውና አጥንቱ አላህ አይበላውም አለ። እኔ አልበላውም ይላል سبحانه وتعالى። እና ለእኔ ነው ያረድከው፣ ግን እኔ አልበላውም። ምንድነው የምትበላው? እኔ የምፈልገው ያቺ ንያ በልባችሁ ያለችው ለማን ነው ያረድካት? ይህ ለእኔ ነው፣ خلاص ተቀብያለሁ። طيب ለወሊ ነው፣ ለሸይጣን ነው፣ ለጅን ነው፣ ለመላኢካ ነው፣ ለአባትህ ነው፣ ለእንትን አንተ ያንተን ንያ ነው የሚያስፈልገኝ እንጂ ያ ያደረግከው ነገርማ ያረድከው አንተ ራስህ ነው የምትበላው። ስለዚህ ምን ይላል سبحانه وتعالى በቁርአን? لن ينال الله لحومها ولا دماؤها ولكن يناله التقوى منكم። እኔ በልባችሁ ያለው ጥሩ ንያ ለማን እንዳረዳችሁ እሱ ነው የምቀበለው እንጂ ስጋውማ አንተና ቤተሰቦችህ ነው የምትበላው ይላል። كذلك سخرها لكم لتكبروا الله على ما هداكم وبشر المحسنين። በመጨረሻ ምን ይላል? بشر المحسنين። ሙሕሲኒን የተባሉ ሰዎች በጀና አበስራቸው። ሙሕሲኒን ማለት ነው አሉ? الإحسان هو أن تعبد الله كأنك تراه فإن لم تكن تراه فإنه يراك። የማንኛውም ዒባዳ ስታርግ አላህ እያየኝ ነው፣ አይ አላህ እንዲደሰት፣ አላህ እንዲወደኝ እና አላህ እየተመለከተኝ ነው ብለህ ስትሰራ እሱ አንተ ባታየውም አላህ ባታየውም እሱ ያይሃል። ይህ ነው ኢሕሳን ማለት። በዚህ አይነት መልክ የሰራኸው ብቻ ነው አላህ የሚቀበለው አለ። እኔ አሁን ምሳሌ ልስጣችሁ፣ እውነቴ ነው። እዚህ ሪያድ የተገኘ ሁለት ምሳሌ ልስጣችሁና በዛ ኢኽላስ ማለት ንያ ማለት ምን እንደሆነ ይገባቸዋል። አንድ ሰው በዑምራ መጣ። ወደ ሪያድ እኮ ነው፣ በዑምራ መጣ። ተመልከቱ፣ ለዑምራ መጣ አይደለም የሚለው። ለዑምራ ከመጣማ ጥሩ ነበር፣ ግን በዑምራ ነው የመጣው። አመጣጡ በዑምራ ነው፣ ግን ንያው ሌላ ነው። ለስራ ወይም ለሚስት ሊያገባ ወይም ቤተሰቦች ሊያይ እንደዚህ ነው የመጣ። ግን በዑምራ ቪዛ መጣና ዑምራ አደረገ ማለት ነው። እሺ፣ ከዛ በኋላ ሪያድ ውስጥ ገባና ሐጅ መጣ። የሐጅ ወራት ሲመጣ ሐጅ ሊያደርግ ይፈልጋል። ከዛ ምን አለ እንግዲህ ሐጅ አድርጎ ወደ አገሩ ሊመለስ ነው። አንድ ገንዘብ የለውም። طيب ሁለት ሴቶች አሉ በሱ ስም የመጡ፣ ማሕረም ሆኖ ያስመጣቸው ሁለት አሉ። እነሱ ደግሞ لازم ከሱ ጋር መውጣት አለባቸው ከዚህ ከሪያድ። طيب አንዷ ደግሞ በጣም አሟታል፣ በሆስፒታል ነው ያለችው። طيب ኢቃማ የለውም፣ ከሪያድ ለመንቀሳቀስ አይችልም። ከዛ በኋላ ደግሞ يعني ሙራፍቅ የለውም። ሙራፍቅ ማለት ነው አገር የሚያሳየው ከሱ ጋር ሄዶ ለምሳሌ መካ አያውቅም፣ ጅዳ አያውቅም እና ከሱ ጓደኛ ወይም ወንድ ወይም ልጅ ከሱ ጋር የሚሄድ ሰው የለውም። ይህ ሁሉ ስለሌለው ሐጅ አልወጀበውም። አላህ ስብሐነ ወተዓላ ለምን ሐጅ አታደርግም ብሎ አይጠይቀውም ነገ። ምክንያቱም ገንዘብ የለውም፣ ችሎታ የለውም፣ ኢቃማ የለውም። ስለዚህ እንደዚህ ስለሌለ በሐጅ አይያዝም። ግን شوفوا ምን አለ መሰላችሁ፣ لما قيل له صعب يا أخي አንተ በጣም ችግር ነው ሐጅ ለማድረግ አትችልም ብለው ሲጠይቁት ምን አለ? እረ ባካችሁ كيف أواجه الناس፣ እረ አገሬ ስሄድ ወደ አዲስ አበባ ስሄድ እንዴት አድርጌ ፊቴን ሞልቼ ነው ከሰው ጋር አገናኛለሁ? ሐጅ يعني ሳዑዲያ ደርሶ ሐጅ ሳያደርግ መጣ ሊሉኝ ነው፣ እንዳይሉኝ እዚህ እንዳይሉኝ ብዬ ነው እንጂ ሐጅ እንደማልችልማ አውቃለሁ። ግን ሰው ምን ይላል? እንዴት ምን ይላል ሰው? አው ሳዑዲ በአረቢያ ደርሶ ሐጅ ሳይል መጣ ብለው እውነቴ ነው ሁሉ አያስበላኝም አያስጠጣኝም። በቃ እንዴት አድርጌ ራሴን በቃ ፎቅ አድርጌ ለመሄድ እችላለሁ እና አፍራለሁ ይላል። እንግዲህ ሰው እንዳይሉኝ ብሎ ነው ሐጅ የሚያደርገው። ሐጅ በጣም እውነቴ ነው በጣም ብዙ ተዓብ እኮ ነው ያለው። በፀሐይ ትመታለህ፣ ገንዘብ ታጠፋለህ፣ ትደክማለህ፣ ممكن ትሞታለህም።
እና ብዙ ትታመማለህ። ይህን ሁሉ ችግር አሳልፎ ለምንድን ነው ወደ አዲስ አበባ ሲሄድ ሐጅ አድርገዋል እንዲባል ብቻ ነው። እሺ ይህ አንድ ነው። ሁለተኛ ምሳሌ ልስጣችሁ። ደግሞ አንዱ መጣ፣ ሌላ ሰው ነው። ወደ ሪያድ መጣና ከዛ በኋላ እዚህ ከርሞ አንድ 7-8 ወር ቆይቶ ልጆቹን አይቶ ቤተሰቦቹ አይቶ ተዝናንቶ እንደዚህ ሲመለስ ሐጅ ይፈልጋል። ይህ ሰውየው ደግሞ ምንም አይነት ገንዘብ የለውም። ልጁ ራሱ በጣም ስራ የለውም ልጁ፣ የሱ ልጅ ማለት ነው። እና እስቲ ዝም ብለህ ከዚህ ወደ አዲስ አበባ ሂድ እና ሐጅ የሚያደርግ ገንዘብ የለህም፣ ችሎታም የለህም፣ ኢቃማም የለህም፣ ምን የለህም እና ሰው አስታስቸግር አላህ አይጠይቅህም ሲሉት ምን አሉ መሰላችሁ? ከዛ በኋላ ገንዘብ ከዛ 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 ተበደረና خلاص እኔ ገንዘብ አለኝ አለ። አሁን ሐጅ ለማድረግ እችላለሁ አለ። ከዛ አንዱ ምን አለው? እሺ ስለ ሐጅ ታውቃለህ አለው። ምንም አያውቅም፣ ምንም አይነት ስለ ሐጅ። እንግዲህ ለምን ዕልም ውሰድና አንድ ሳምንት እዚህ መጅልስ አለና ከዛ እንዴት አድርገህ ሐጅ እንደምታደርግ ፈርዱና ሱናው አገባቡ ምናምኑ ለምን ዕልም አትወስድም ሲሉት፣ ኧረ እባካችሁ እናንተ እኮ ዝም ብላችሁ ናችሁ። እኔ እኮ ያቺ መካ 7 ጊዜ ነው መሰለኝ፣ አዎ 7 ጊዜ ከዞርኩዋትና ያቺ የምትሮጧት ደግሞ 7 ጊዜ ከሮጥኩዋት ይህ እኮ በቂ ነው። ምክንያቱም እዛ ስሄድ ያችን ሰባት የካዕባውን ሰባት በቃ እኔ የምለው እኮ አለ يعني أريد أن يعني أدور 7 مرات بس ካዕባው 7 ጊዜ ከዞርኩት خلاص ይበቃኛል። እሱ ሳላደርግ ወደ አገሬ ስሄድ እንዳላፍር ብዬ ነው ይላል። ስለዚህ مثل هذه الأعمال يا أخوة التي ليس لها إخلاص يقول سبحانه وتعالى እንደዚህ አይነት የመሰለ ስራ ከሰራህ አላህ سبحانه وتعالى በመጨረሻ በቁርአን ምን አለ መሰላችሁ? ብዙ ሰዎች አሉ ሐጅ አድርገናል፣ ሰላት ሰግደናል፣ ዘካት አውጥተናል፣ ብዙ ስራ ጥሩ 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 ስራ ሰርተናል፣ ለአላህ ብለን ነው የሰራነው ሲሉ ይቆዩና ወደ እኔ ሲመጡ የሰራነው ስራ የታለ ብለው ሲጠይቁኝ ይላል يقول سبحانه وتعالى وقدمنا إلى ما عملوا من عمل فجعلناه هباء منثورا። ያ የሰሩት ስራ በሙሉ ንያና ኢኽላስ ስለሌለው ልክ እንደ አቧራ ንፋስ የወሰደው አቧራ እንደዚህ አጠፋ ነው እና ባዶ ነው የሚቀሩ ይላል። ስለዚህ ንያ እውነቴ ነው። يقول النبي صلى الله عليه وسلم إنما الأعمال بالنيات፣ ማንኛውም ስራ እኮ አለ ንያ አይሆንም እያሉ ናቸውና አሁን ምንድነው የምንላቸው? በዛ በሐጅ የመጡ በዑምራ የመጡ ለልጆቻቸው ላይ እና ሐጅ አታረጉ አንልም፣ ግን ንያችሁ አሳድሱ፣ ንያችሁ ለሊላህ አድርጉትና ሐጅ እንዲቀበላችሁ ነው የምለው።
ጥያቄ፣ ሰርግም እንዳይሉኝ አለው። አንድ ሰው እስላማዊ ሰርግ እንዳያደርግ ተመክሮ እሱም ይህን ተቀብሎ ይቆይና ሰርጉ ጥቂት ቀኖች ሲቀሩት ሰይጣናዊ ሐሳብ ያዘሉ ዘመድነን የሚሉ ይሰበሰቡና ይህ ሰርግ ነው ወይንስ ሐዘን? እኔ የባንድ እችላለሁ ይላል አንዱ ዘመዱ፣ እኔ የባንድ እችላለሁ ይላል። እህቱ ደግሞ እኔም የኬክ እችላለሁ፣ ሌላው ደግሞ እኔም የቪዲዮና ለጭፈራው የሚሆን ሰፊ ቦታ ኪራይ እከፍላለሁ ይሉና ወንድና ሴት ተደባልቆ አላህን የሚያስቆጣ የሰርግ ሁኔታ ይካሄዳል። ዘወር ብለህ ሙሽራውን ብትጠይቀው ምን ላርግ ዘመዶቼ አስቸገሩኝ ምን ይላሉ ብዬ ነው ይላል። ስለዚህ ለነዚህ የመሰሉ ሰዎች ምን አይነት ምክር ትሰጧቸዋላችሁ?
ይኸውላችሁ እንግዲህ ይህ ነው እንዳይሉኝ የሚባለው። ናም ይህ እንዳይሉኝ የሚለው በሽታ ነው። እና هذا يا إخوة ምክር እኔ አልሰጠውም። ለምን መሰላችሁ? ተመክሯል እኮ እሱ ተመክሯል። ማን ነው የመከረ ታውቃላችሁ? ችግሩ ራሱ መከራው ይመክረዋል። አሁን እንዴት ብዙ ነገር ነው የኸሰረው። አሁን ብዙ ብዙ ነገር ነው የኸሰረው። ግን እስቲ ምን ኸሳራ እንዳመጣ ምን እንዳጠፋ እስቲ ልንገራችሁ። በመጀመሪያ ደረጃ ሁለት ትላልቅ ነገር ነው ያጠፋና የኸሰረው፣ ክሳራ ነው ይህ። አንደኛው ኸሳራ አነሁ ሀተከ መሐሪምላህ፣ የአላህን ቁጣ አላህ በጣም ነው የተቆጣበት ይህ ሰውየው። ምክንያቱም ወንድና ሴት እክትላጥ፣ ሴቶቹ ማጫጨር እያደረጉ ጨፈራው፣ ከበሮው፣ ሙዚቃው ምናምኑ በቃ ይህ ሁሉ ያደረገው አላህ አይወደውም። ስለዚህ አላህ Subhanahu Wa Ta'ala በጣም ነው የተቆጣበት። ይህ አንድ ነው። ሁለተኛ ኸሳራ ይህ እነዚህ ሰዎች መጥተው ጨፍረው አንጨብጭበው ተጫውተው ስቆ የሚሄዱ ሰዎች ናም እነዚህ በቃ 500 ሰው መጥቶ በቃ ተጫውቶ ሱቆ በልጦ ጠጥቶ ምናምን ሲሄዱ መጀመሪያ ቀን ለማግስቱ ማለት ነው በቤቱ የሚቀረው አንተና ሚስትህ ብቻ ናችሁ። እና አንተ እሷን የተመለከትክ እሷ ደግሞ አንተን የተመለከት፣ ምክንያቱም ሁሉ በእጇና በእጅህ የነበረ ገንዘብ በሙሉ ጠፍተዋል። ለማን እንዳይሉኝ ለማለት ወይም ሰዎቹ እንዲበሉ እንዲጠጡ እንዲጨፍሩ ማለት ነው። ስለዚህ ምንድነው የሚባለው? አንተ ለምሳሌ ታያታለህ፣ እሷም ታያለች። አንተ ነው የከሰርከን፣ ለአንቺ እንጂ አንተ እንጂ እኔ እኮ አንፈልግም ጭፈራው አንፈልግም ብዬ ነበር፣ አንቺ ነው እንደዚህ፣ ለአንተ ነህ፣ ያንተ እናት አይደለም እንደዚህ ያለችው፣ ያንቺ እህት አይደለችም እያሉ እንትን ይላሉ። ለምን መሰላችሁ እንደዚህ የሚሉ? ምክንያቱም ከአንድ ሳምንት ወይም ከአንድ ወር በኋላ የክራይ ቤት መጣ። ስለዚህ የመክፈያ የሚሆን የለም። የካህረባ መጣ፣ የካህረባ electricity مافي فلوس። سيارة አለችው፣ እሷ ደግሞ ትንሽ ጎንበስ ቀና ስትል ተሰበረችና ለእሷ ማስተካከያ የለም። ከዛ በኋላ ልጅቷ ደግሞ ያቺ ሙሽሪት ትንሽ አሟታል። ሆስፒታል ስትሄድ አንድ 700 600 ብር ትፈልጋለች። ምክንያቱም አሟታል፣ ገንዘብም የለም። طيب ለምሳሌ እሱ ሲያገባ ወይም ሰርግ ሲያደርግ ተበድሮ ነበር ከጓደኞቹ። ባለብድሮች መጥቶ ደግሞ ገንዘቡ አሉትና እንኳን ለብድር ይሁን እውነቴ ነው ያ ነገር የኤሌክትሪሲቱ መክፈያ የለውም። እንዲያውም የቤቱ ክራይ ደርሰዋል እና ያኔ ባለቤቱ እየጮኸ ነው። እሺ ከዛ በል ከዚህ የበለጠ ደግሞ ከስራ ሊወጣ ይችላል። ከገባ በኋላ ከስራ ከወጣ ድማ ሁሉ ነገር ደግሞ ተበትኖበታል። እውነቴ ነው። እና ሁሉ ይህ ገንዘብ ሰብስቦ ሰብስቦ ለስንት ዓመት ያህል የሰበሰበው በአንድ ሌሊት እንደዚህ አድርጎ እንትን ሲያጠፋው በጣም ያሳዝን ነው። እውነቴ ነው። طيب እኔ አንድ ነገር አለ ያኸዋ፣ አንድ በጣም ትልቅ ነገር የረሳው አለ። ይህ የሚያገባ ሰውና በጣም ጭፈራና በዚህ የኤሮፓውያን style አድርጎ ብዙ ገንዘብ የሚያጠፋና አስፍቶ ሰርግ የሚያደርግ አንድ ትልቅ ነገር የረሳው አለ። እኔ ልጠይቀው፣ አንተ ሙሽራ هل تعرف هذه الزوجة? አሁን ያመጣሃት ሴት ታውቃታለህ? ካንተ የምትኖር ነች? ጠባይዋ ታውቃለህ? ለምን እንደመጣች ታውቃለህ? شريكة حياتك ነች ወይ ትስማማላችሁ? ይህ ሁሉ አንተ የማታውቀው ነገር ነው። ልክ ይህ እንደ እድል ነው መጣች አይደለም? ጠባይዋ አታውቅም። አመጣጧ ለምሳሌ ካንተ ወዳህ ነው ትዳር ለማድረግ ነው የመጣችው ወይስ በቃ እንደዚህ ለመሞከር ነው የመጣችው? ጠባይዋ በጣም ባለጌና በጣም አስቀያሚ ሊሆን ይችላልና 3 ወር 4 ወር ከሄዳችሁ በጣም ትጠላት ይሆናል። ደግሞ በጣም ነገረኛ ትሆናለች። ደግሞ በጣም ያኔ ንጽህና የሌላትና ዱርዬ ልትሆን ትችላለች። ይህ ሁሉ ስላለ አንተ የማታውቀው ሴት ይህን ያህል ገንዘብ የምትበትነውና ይህን ያህል ገንዘብ የምትጨርሰው አታውቃትም አንተ። እንደውም እውነቴ ነው የምታውቃትና በደንብ የምታውቃት ቢሆን እኮ ጥሩ ነበር። ግን አንድ አመት ቆይታችሁ የምትፋቱ ከሆነ ለምን ይሁን ሁሉ ትከስራለህ ነው የምለው። طيب ከዛ በኋላ አንድ ነገር ደግሞ አለ፣ የረሳው ነገር አለ። አሁን ለምሳሌ አንተ ይህን ያህል ገንዘብ ለጭፈራ ለምናምኑ ለክራር ለሁሉ አጥፍተሃል አይደለም? ወላሂ አና አቁል ለክ ይህ እነዚህ ሁሉ ሰዎች ጨፍሮ አንጨብጭቦ ስቆ ተጫውቶ በቃ የሄዱ ከአንድ ወር በኋላ አንድ ከነሱ በቃ ሄደህ እባክህ ትንሽ እንትን የክራይ ቤት ስለጎደለብኝ ወይም كهرباء መክፈል ስላጣሁና እስቲ 100 ብር 200 ብር ካለህም እስቲ ጨምርልኝ ብትለው أنا أتحداك አንድ ሰው ሊሰጥህ አይችልም። እነዚህ ሁሉ ትናንትና መጥተው እንዴ ሀዘን ነው ወይስ ሰርግ ነው ብሎ የሚጨፍሩ የነበሩ አሁን ሄደህ የክራይ ቤት 1000 ጎድሎኛልና እስቲ አበድረኝ ብትለው የሚሰጥ ሰው የለም። ሁሉ እንደዚህ የራሱን ሸህዋ የራሱን ስሜት ለማርካት የመጣ አንተ ትከስራለህ። ለምን? ናም ግን እኔ የምለው ምንድነው ለዚህ ይህን ለመሆን ሰበቡ ምንድነው? ምክንያቱ ምንድነው ብንል ይህን ሁሉ ጀህል ነው። ምንድነው ጀህሉ? እውነቴ ነው የጋብቻ ትርጉም ሁላችን አናውቅም። እውነቴ ነው የጋብቻ ትርጉም ብናውቅ ኖሮ ይህን ሁሉ አይሆንም ነበር። ምንድነው ما هو الزواج؟ الزواج معناها تعرفون ايش هي؟ شراكة. شراكة يعني አንተ ብቻህን ነበርክ፣ አንድ ሴት አመጣህና ሁለታችሁም ሸሪካ ሆናችሁ ልጆች ትወልዳላችሁ። ደግሞ እሷ ታረካሃለች፣ አንተም ታረካሃለች። ያኔ አብራችሁ ልትኖሩ ነው አይደለም? እና አላህ Subhanahu Wa Ta'ala ይህን ለመሆን አራት ምሰሶ ነው ያደረገው። አንዱ መህር ትከፍላታለህ። ሁለተኛ ደግሞ ከቤተሰቦቿ ጠልበህ ነው የምትወስዳት። ሶስተኛ ደግሞ ሁለት ምስክር ታመጣለህ። አራተኛ ደግሞ ቁጭ ብላችሁ ልጄ ሰጥቼሃለሁ ይላል። አንተ ደግሞ ልጅህ ለነፍሴ በኒካህ ሸርዒ ተቀብያታለሁ ካልክ እኮ ኒካሁ ታሰረ ማለት ነው። ይህች ልጅ ያንተ ሐላል ሆናለች። ከዛ በኋላ ምን ታደርጋለህ? አንድ በግ ታመጣና አርደህ ለአላህ ምስጋናና ህዝቡ እንዲያውቅ ብለህ አንድ በግ አርደህ አንድ 20 ሰዎች 30 ሰዎች አምጥተህ እራት ብታበላቸው በዚህ አይነት ይበቃል። እንትኑ ግን የምናደርገው እውነት ነው ሁሉ የምብራቅና የምስራቅና የሰሜንና የደቡብ ባህል በጣም ቆሻሻ የሆነ፣ እንዲያውም የዲን መሆን ቆርቶ ወላሂ የኢትዮጵያ ባህል አይደለም ይሄ የምናየው አሁን። አባቶቻችን የተውልን ባህል አይደለም፣ የሚያሳፍር ነው። እና በአንድ ቪዲዮ ምን ናይ ነበር፣ ያኔ ሙሽራ ተብሎ ነው ህዝቡ እያየ እሱ ያጎርሳታል፣ እሷ ታጎርሳለች። አይደለም ይሄ እንኳን በዚህ ቢቆሙ ደህና ነበር። ላ በጣም ተጠወሩ፣ በጣም ከዚህ እንትን ኤውሮጳውያን ሆኖ አይደለም ይስማት ነበር። ጓደኞቹ ምን አሉት? ሳማት እንዴ፣ ለምን አትስማትም? እኮ ሞዳ ነው አሉት። እና ከዛ በኋላ እንደዚህ ይስማታል። እውነት ነው፣ በቪዲዮ እኮ ነው እንደዚህ። አንድ ደግሞ ቪዲዮ ሲያዩ አንድ ቤት ገባሁና ምን አየሁ መሰላችሁ? ያኔ ቪዲዮ ተነስቶ ነው የተነሳው። ቪዲዮ ምን ነበር መሰላችሁ? እና በሰርጉ ቦታ ብቻ ሳይሆን እዛ አልጋ ተኝቶ እሷ አንድ ዕጥርጥር የሚባል የባህል እንትን ለብሳ እሱ ደግሞ ብጃማ ለብሶ እዛ የሚተኙበት አልጋ እኮ ነው። እንደዚህ እቅፍ አድርገዋት ቪዲዮ ተነሳ ማለት ነው። ቪዲዮ ሁሉ ሰው ያየዋል። ምን አይነት ነው ይህ ነገር? ወላሂ እንዲያው ኤውሮጳውያን እንደዚህ አያደርጉም። እኛ አልፈናል። በቃ ይህ የሰይጣን መዝሀብ ነው፣ የሰይጣን መንገድ ስለሆነ እውነቴ ነው። አላሁ ወረሱሉሁ በሪአን፣ ከዚህ ነፃ ናቸው አላህና ረሱል። ይህ ራሳችን የምንሸከመው ወንጀል ነው ነው የምለው።
ጥያቄ፦ አንዲት ሴት ልጅ ከወለደች በኋላ ለመስገድም ሆነ ለመጾም የግድ 40 ቀን መሙላት አለባትን?
ናም፣ ይህም ራሱ በብዙ ሴቶች ነው የሚገኘው ይህ ስህተት። እውነት ነው። አብዛኞቹ ሴቶች በማወቅና አለማወቅ የሚያደርጉት ነገር ነው። ብትነግራቸውም አይሰሙም። እውነቴ ነው። እና ይህ ነገር መሆን የለበትም። አንዲት ሴት የለችም እንደዚህ 40 ቀን ነው የኔ ዒዳ 40 ቀን ነው የምትለው። እውነቴ ነው። በጣም ጥቂት ሴቶች ሊሆኑ ይችላሉ። ግን በተፈጥሯ ሴት ከወለደች በኋላ የእሷ እንግዲህ ዒዳ ማለት ምን ማለት ነው? ያ የመውለዱ ደም ልጁ ከወጣ በኋላ ልክ እንደ ወር አበባ ደም የሚወጣ አለ አይደለም? ሳያቋርጥ ይቀጥላል ማለት ነው። እና አንዳንድ ሴቶች አሉ በተፈጥሯቸው በ20 ቀን ይጸዳሉ። በቃ ደሙ ይቆማል። ስለዚህ ልክ ከ20 ቀን በኋላ ሁሉ ነገር ወጅቦበታል። ሰላት መስገድ አለባት። ጾም ረመዳን ከገባ መጾም አለባት። ባልዋ ጅማዕ ካስፈለገው ጅማዕ ማድረግ አለባት። ያኔ የስጋ ግንኙነት ለማድረግ ትችላለች። ማንኛውም ነገር ለማድረግ ትችላለች። ምክንያቱም خلاص የደሙ ስለጸዳ እሷ ጣህር ነች ማለት ነው። ታጥባ ወደ እንትኗ ትገባለች። አንዳንዶቹ በ25 ቀን የሚቆም አለ። አንዳንዶቹ በ30፣ አንዳንድ በ35፣ ባይገርማችሁ አንዳንዱ በ10 አለ። በል አንዳንድ ሰዎች በ5 ቀን ደሙ ቁሞ የሚጸዱ አሉ። እንዳይገርማችሁ ዑለማዎች በኪታብ ምን አሰፈሩ መሰላችሁ? ዛሬ ወልዳ ከአንድ ቀን ሁለት ቀን የምትጸዳ ሴት አለች። በቃ እንደዚህ ፈጠራት አላህ Subhanahu Wa Ta'ala። ስለዚህ ከአንድ ቀን ከሁለት ቀን ደሙ ቁሞ ከጸዳች በቃ ገላዋን ታጥባ መስገድ አለባት፣ መጾም አለባት፣ ከባልዋ መገናኘት አለባት። ግን እዚህ ላይ ምን ይገባል መሰላችሁ? እንዳይሉኝ ያኔ እንዴት አሁን ወልዳለች 40 ዓመት ሳታደርግ በቃ ከባልዋ ጋር ግንኙነት ታደርጋለች፣ 40 ቀን ሳይሞላት ሰላት ትሰግዳለች፣ 40 ቀን ሳያደርግ ከቤት ወጥታለች፣ 40 ቀን። ይህ 40 ቀን ምንድነው? Decor ነው። ይህ ራሳችን የፈጠርነው። ግን ዑለማ ምንድነው ያሉ? ከ40 ዓመት በላይ አይቆይም ደሙ ነው ያሉ። ያኒ ገፋ ቢል ቢቆይ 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 እስከ 40 ቀን ይቆያል። እንዲያውም አንዳንዱ ደግሞ በጣም በሽታሞች ከሆኑ እስከ 60 ቀን ሊቆይ ይችላል። ግን 90% ሴቶች 10 ቀን፣ 15፣ 20፣ 25፣ 30፣ 35 በዚህ የተለያየ እንትን ያላቸው ሴቶች እንደ ጤናቸው ነው። እና ደሙ ከቆመ ሁሉ ነገር ፈርዶባታል ነው የምንለው። ስለዚህ ይህች ልጅ 40 ቀን የምትቆየው ሴት ብዙ ነገር ነው የከሰረችው፣ ብዙ ነገር ነው የተሳሳተችው። አንዱ ስህተት በመጀመሪያ ሰላቱና ሲያሙ አጠፋች።
ቁርአን ለመቅራት የሚገባት አትቀራም። ተስቢሕ ተህሊል ለማድረግ የምትገባው በተለይ በተለይ ሰላትና ሲያም እውነቴ ነው 40 ቀን ብላ ሁሉ አጠፋቸውና በአላህ ትታሰባለች። ይህ አንድ ነው። ሁለተኛ የእንትኑን የባልዋን መብት ወሰደች። ለምን? خلاص 20 ቀን ቆይታ ደሙ ከጸዳና ከታጠበች ባልዋ በቃ ጅማዕ ሊያደርግ ይችላል። ማን ይከለክለዋል? ሶስተኛ ደግሞ ራስዋ ከባሏ ከመገናኘት ራስዋ ከልክላለች። ለምን ትከለከላለች? በቃ ጸድተዋል አይደለም? ሰውነቷ ጸድተዋል፣ ታጥባለች፣ خلاص ወደ ስራ ትገባለች። ከዛ በኋላ ከባሏ ደግሞ ትገናኛለች። ይህን የመሳሰለ ራስዋ እንትን እና ባጭሩ ምን ለማለት ነው የፈለኩ፣ ያኒ ሴት ከወለደች የተወሰነ ቀን የለም። የተለያዩ ሴቶች የተለያዩ እንደ ጤናቸውና እንደ ሰውነታቸው ሁኔታ የተለያየ ጊዜ ነው ያላቸው። ደሙ የሁሉ ሴት በአንድ ቀን ይቆማል ማለት አይደለም። ልክ እንደ ወር አበባ፣ የወር አበባ የመጣባት ሴት አንዳንድ ሴቶች አሉ በ3 ቀን ይቆማል፣ አንዳንዱ በ4፣ አንዳንዱ በ5፣ አንዱ ግን ከ7 እና ከ9 ቀን ካለፈ ግን ደም የሐይድ ያኒ የወር አበባ መሆን ቆርቶ እስቲሓዳ የሚባል ሌላ ስም ይወስዳል ማለት ነው። ምክንያቱም የማህፀን እንትን ቁስል ወይም የማህፀን التهاب ወይም የማህፀን ችግር ሊሆን ይችላል። ስለዚህ 7 ቀን በጣም ከፍ ያለ ቀን ነው ማለት ነው እንጂ ሁሉ 7 ቀን ይቆያል ማለት አይደለም። ይህ ደግሞ ልክ እንደዚህ ነውና 40 ቀን ወሳን አይደለም እንላለን።
ጥያቄ፦ በረመዳን ወር ውስጥ በተለያዩ ምክንያቶች ማለትም በወር አበባ፣ በሰፈር ወይም ሸሪዓ በፈቀደልኝ ምክንያት ጾም ብፈታ ያለብኝን ቀዳ ሳላወጣ ሌላ ረመዳን ገባ። ከዚህ ወር በኋላ ቀዳዬን ሳወጣ ማድረግ የሚገባኝ ነገር ምንድነው?
ይህ ነገር ወንድ ይሁን ወይም ሴት ረመዳን እየጾመ ለምሳሌ 25 ቀን ከጾመ በኋላ ሰውየው ታመመ ወይም ሴትዋ ታመመች ወይም ደግሞ ወለደች፣ ያኔ አንድ ነገር ተገኘና 5 ቀን አልጾመም ወይም አልጾመችም እና ረመዳን አልፏል። አሁን ካለፈ በኋላ ነገ ጾማለሁ፣ ከነገው ጾማለሁ፣ የሚመጣው ወር ጾማለሁ ምናምን እያሉ በስንፍና ወይም በቸለልትነት እንደዚህ ሁለተኛ ረመዳን ከደረሰባቸው እና ረመዳኑ ካለፈ በኋላ ቀዳው 5 ቀን ቀዳ ለማድረግ ከፈለጉ አሁን 5 ቀን ቀዳ ያረጉና ከዛ በኋላ ቅጣት ይቀጣሉ። ቅጣቱ ምንድነው? ለእያንዳንዱ ቀን አንድ ምስኪን ያበላሉ ማለት ነው። እንዴት ያበላሉ? አንድ ምሳ ወይም አንድ እራት በደንብ እስከሚጠግብ ድረስ አንድ ምስኪን እንደዚህ 5 ምስኪኖች እስከሚጠግቡ ድረስ ወይም እራት ወይም ምሳ ያበላሉ። እና ይህ ቅጣት ነው። ለምን ሁለተኛ ረመዳን እስከሚደርስህ ለምን ታስቆያለህ? ይህ ሸርዕ ነው። ስለዚህ ረመዳን የደረሰበት ሁለተኛ ረመዳን የደረሰበት 5 ቀኑ ቀዳ ያረጋና ከዛ በኋላ 5 ምስኪን ያበላል እንላለን። ከዚህ በመያያዝ አንድ ነገር አለ ላስታውሳችሁ የምፈልገው። ለምሳሌ አንድ ሰው 5 ቀን ረመዳን አልጾመም፣ ሰው ወንድ ይሁን ሴት። ከዛ በኋላ ሸዋል ሲመጣ የሸዋሉ 6 ቀን ነው የሚጾመው ወይስ መጀመሪያ 5 ቀን ቀዳ ማድረግ አለበት የሚለው ጥያቄ እስቲ ከዚህ እናያይዘው። እና ነገሩ ምንድነው መሰላችሁ? መጀመሪያ 5 ቀን ነው ቀዳ የሚያደርገው፣ ከዛ በኋላ ነው 6 የሸዋል 6 የሚጾመው። ለምን ብለን ብንጠይቅ ምን መሰላችሁ? ሁለት ምክንያት አለ። በመጀመሪያ ደረጃ ይህን 5 ቀን ቀዳ ሳታደርግ ከሞትክ የ5 ቀኑን አላህ ይጠይቅሃል። የሸዋል ግን አይጠይቅህም፣ ምክንያቱም ሱና ነው። ይህ አንደኛው ነው። ሁለተኛ ምክንያት ደግሞ ነቢያችን ምን አሉ መሰላችሁ? መን ሷመ ረመዳን ፈአትበዐሁ ብስት ሚን ሸዋል ይላሉ። ነዓም፣ ያኒ ረመዳን ጾሞ 6 ቀን የጾመ ነው የሚሉት። 6 ሸዋል የጾመ ይህን ያህል አጅር አለው፣ የአንድ አመት ዘንባል ይቀፈርለታል፣ አጅር አለው ምናምን አላሉም። እሺ፣ እና ረመዳን ከጾሙ በኋላ 6 ቀን የሸዋል ከጾመ ይላሉ። እንግዲህ እንደዚህ ከሆነ አንተ ረመዳን አልጾምኩም፣ አዎ ረመዳን 5 ቀን ይቀረዋል። ስለዚህ ረመዳን የጾመ የሚለው የነቢያችን ቃል መጀመሪያ መሟላት አለበት። 5 ቀን አምጥተህ ቀዳ ታረግና አሁን ረመዳን ጾመሃል ማለት ነው በሙሉ። ከዛ በኋላ 6 ቀን የሸዋል ሰግዳ ትጾማለህ ማለት ነው። ስለዚህ ቀዳ መጀመሪያ ከዛ በኋላ የሸዋል እናደርጋለን።
ጥያቄ፦ የሸዋል ሰባተኛው ቀን ትንሿ ዒድ ወይንም የሴቶች ዒድ ብሎ ማክበሩ ከሸሪዓችን አኳያ እንዴት ይታያል?
ይህ ነገር እውነቴ ነው። እኔ ከማንም ዓለም ሰምቼ አላቅም። በኪታብም በአንድ ኪታብ ሰምቼውም አንብቤውም አላቅም። በዲን የለም ይህ ነገር። እኔ እንጃ ሴቶች ሲሰበሰቡ የሚሰጡት ኢፍታ ነው። ስለዚህ አላህ Subhanahu Wa Ta'ala ነቢያችን የተውልን ሁለት ትላልቅ ዒዶች ሁለት ብቻ ናቸው። ዒድ አልፍጥር ረመዳን ከጾሙ በኋላ፣ ወዒድ አልዓረፋ ያኒ ዒድ አልአድሓ ያኒ ሐጅ ከተደረገ በኋላ፣ እነዚህ ናቸው ትላልቆቹ ዒድ። እና የሸዋል የሴቶች ዒድ፣ የወንድ ዒድ ወይም እንደዚህ የሚባል ነገር በሸሪዓ የለም።
ጥያቄ፦ አንድ ሰው አባቱ ወይንም እናቱ በሞት ከተለዩት በኋላ በየዓመቱ ሰደቃ ማውጣቱ በኢስላም እንዴት ነው? እንዲሁም ምን ቢያደርግላቸው ነው በአኼራ ቤታቸው ተጠቃሚ የሚሆኑት? በተጨማሪም ቀብራቸውን መዘየር ይችላልን?
ናም፣ ግን ለምን በየአመቱ ከተሰደቀ ምናምን የሚለው ነገር፣ በየአመቱ ለምን ትላለህ? በየአመቱ ለምን በየቀኑ አይሰደቅም? እና መጀመሪያ ደረጃ ሰደቃ ለአባትና ለእናት ለማንኛውም የሞተ ሰው ሰደቃ ይደርሳል፣ ይደርሳቸዋል። እንደውም ዑምራ ካደረክ ይደርሳቸዋል፣ ሐጅ ካደረክ ይደርሳቸዋል። ይህን ሁሉ ያኒ ለነሱ ይደርሳል ማለት ነው። ላኪን አንተ ጥሩ ጥያቄ ጠይቀሃል። ምን ባደርግላቸው ነው የሚጠቅማቸው ብለህ ስለጠየቅከኝ ትክክለኛው መልስ ልንገርህ። ሼክ መሐመድ ሳልሕ ኢብን ዑሰይሚን ትልቁ ዓለማችን ስለዚህ ተጠይቀው ምን መልስ ሰጡ መሰላችሁ? ሰሒሕ ልክ ነው፣ ሰደቃ ይደርሳቸዋል፣ ዑምራም ሐጅም ይደርሳቸዋል። ግን ሐዲሱ የሚለው ትክክለኛ መልስ ግን እሱ አይደለም አሉ። አንተ ሰደቃው ለራስህ አድርገው፣ ዑምራው ለራስህ ዑምራ አድርግ፣ ሐጅ ለራስህ ሐጅ አድርግ። ምክንያቱም አንተ ድሃ ነህ። አንተ ስትሞላና በጣም ትርፍ ሲገኝ ነው የምትሰጣቸው እንጂ አንተ ራስህ በጣም ድሃ ነህ። ነገ ያስፈልግሃል። ነገ ብዙ አጅር ያስፈልግሃል። ብዙ ዘንብ ስላለህ ለአባትና ለእናት ሄደህ ኧረ እባክህ እናቴ እስቲ አንድ አጅር ፈልጌያለሁና ጀሃነም እንዳልገባ ስጭኝ ብትላት ካንተ እሷ ትሸሻለች። አንተም ከእሷ ነው የምትሸሸው። አባትህ ካንተ ይሸሻል። እውነቴ ነው። እዛ ጊዜ በጣም ነፍሲ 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 የሚባለው ጊዜ ላንተ ብዙ አጅር አጠራቅም እንጂ ለነሱማ የሚጠቅማቸው አንድ ነገር ብቻ ነው ይላሉ ነቢ እንትን ሼክ መሐመድ ሳልሕ ብን ዑሰይሚን። እና ለምሳሌ በየውም አልቅያማ እውነቴ ነው፣ ይህችን አያ ብታነቡ በጣም ይገርማችኋል። የቁል ስብሓነሁ ወተዓላ የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወበኒህ ወሳሒበትህ። نعم، يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። አባት ከልጅ ይሸሻል፣ ልጅ ከእናቱ ይሸሻል፣ እናት ከባልዋ ትሸሻለች። ናም፣ ልጆቹ ከአባታቸው ይሸሻሉ። ሁሉ በቃ ዘመዱና ቀረባው ሰው ሲያገኝ በጣም ይሸሻል። ምክንያቱም ስጠኝ ስጠኝ እንዳይል ሁሉ ከአንዱ ይሸሻል ማለት ነው። እና እዛ ጊዜ አንዲት እንደ ጤፍ የምታህል ለሰው አትሰጥም፣ እንዲያውም ሰው ደግሞ አይሰጥህም። እና ለዛ ጊዜ የሚሆን ለራስህ ስራ ነው የሚሉ ሼክ መሐመድ ሳልሕ። እና ለአባትና የሚጠቅማቸው ትክክለኛ በሐዲሱ የመጣ ነገር ነው። እሱም መሰላችሁ የቁሉ ነቢ ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳኑ እንቀጠዐ ዐመሉሁ ኢላ ሚን ሰላስ። አንድ ሰው ከሞተ ጠቅላላ ስራ የሚባለው ነገር ከሞቱ ጋር ይሄዳል፣ ያቋርጣል አለ። ሶስት ብቻ አሉ። ከተገኙ እነዚህ ሶስት በቀብሩ ውስጥ ሆኖ የነዚህን ሶስት አጅር ይመጣለታል ማለት ነው። አንዱ ሰደቀትን ጃሪያ፣ ለምሳሌ መድረሳ የተሕፊዝ አልቁርአን ሰርቶ ከሄደ ወይም መስጊድ ሰርቶ ከሞተ ወይም ደግሞ ያኒ አንድ ነገር አላህ እንዲወድልኝ ብሎ እዚህ ላይ አንድ ነገር ሰርቶ ከሄደና ያ ነገር ከተሰራበት፣ ለምሳሌ ካሴት፣ የዲን ካሴት ብዙ ገዝቶ ከበተነና ካሰራጨ፣ ይህ ነገር ያ ሸሪጥ እስካለበት ድረስ ወይም መስጊድ ካሰራ መስጊድ እስካለበት ድረስ ይህን ሁሉ አጅሩ ሰደቃ ጃሪያ የሚባለው ያኒ የማያቋርጥ ሰደቃ በቀብሩ ይመጣለታል። ይህ አንድ ነው። ሁለተኛ علم ينتفع به፣ ለምሳሌ አላህ ስብሐ ወተዓላ ዕልም ሰጥቶህ ህዝቡን ካስተማርክና ዕልም ከሰጠህ እና በህዝቡ ብዛት አጅር በቀብርህ ይመጣልሃል ማለት ነው። ሶስተኛ أو ولد صالح يدعو له፣ ወይም ደግሞ አንድ ልጅ በደንብ አድርገህ አሳድገህ በቁርአን፣ በሐዲስ፣ በዕልም፣ በተቅዋ በዚህ በደንብ አድርገህ መልምለህ ካሳደግከው ከሞትክ በኋላ ዱዓ ካደረገልህ ዱዓው ወደ አንተ ይመጣል ይላሉ ነቢያችን። ስለዚህ ሼክ መሐመድ ሳልሕ ምን ይላሉ በዚህ ሐዲስ አለ? የልጅ ዱዓ ቀጥታ ነው የሚደርሰው ለአባትና ለእናት። ይህ ምንም ከልካይ የለውም። እና እስቲ እውነቴ ነው አሁን ስንት ልጆች ናቸው ለአባቶቻቸውና ለእናቶቻቸው ሲሰግዱ ከሰላት በኋላ اللهم اغفر لأبي، اللهم ارحم لأبي، يا رب يا رب አባቴና እናቴ በጣም መጥፎ ስራ ካላቸው ማራቸው፣ ጥሩ ስራ ካላቸው ደግሞ ጨምርላቸው፣ يا ربي ጀና አስገባቸው ብሎ እያለቀሰ ለአባቱና ለእናቱ ዱዓ የሚያደርግ ስንት ነው ብለን ብንጠይቅ እውነቴ ነው መልሱ እናንተ ታውቃላችሁ፣ የሚያሳፍር ነው መልሱ። ስለዚህ ይህ ከአባት ከወንድ ወይም ሴት ይሁን ወንድ ከልጅ ወደ አባትና እናት የሚደርሰው ዱዓ ቀጥታ ነው የሚደርሳቸውና ይህ ሰደቃ፣ ዑምራ፣ ሐጅ ለራስህ አድርገው፣ ግን ዱዓ በየቀኑ ሳታቋርጥ ዱዓ አድርግላቸው ይላሉ። እና በዚህ ብንከተል ጥሩ ነው።
ጥያቄ፦ አንድ ሰው በተኛበት በህልሙ ጾታዊ ፍላጎቱን ሲያረካ ቢያይና ነገር ግን ከእንቅልፉ ሲባንን ምንም አይነት ፈሳሽ በልብሱም ይሁን በአንሶላው ላይ ካላየ ገላ መታጠቡ የግድ ነውን?
ነዓም፣ ይህ መታጠብ አይወጅብበትም። ምክንያቱም መሰላችሁ በህልም ከሚስቱ ጋር ጅማዕና የስጋ ግንኙነት ሊያደርግ ነው ያደረው። በህልም ነው እንግዲህ፣ ግን ፈሳሽ ነገር አላየም። ስለዚህ አይታጠብም። ለምን መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ስለዚህ ኢነማ አልማኡ ሚነል ማእ፣ ያኒ ውሃ መታጠብ የሚወጅብብህ እኮ ውሃ ስታይ ነው ይላሉ። ውሃ ምን ማለታቸው ነው? ይህ የስሜት ፈሳሽ ስታይ ብቻ ነው ያኒ ውሃ መታጠብ የሚወጅብብህ አሉ። ላኪን የዚህ አንጻር አለ እንግዲህ አሁን የተረዳነው ምንድነው? አንድ ሰው በእንቅልፉ ህልም አየና ሚስቱ መጥታ ከሷ ጋር ስጋ ግንኙነት አድርጎ ስሜቱን አረካ። ግን ጠዋት ሲነሳ ፈሳሽ ነገር አላየም፣ አይታጠብም ብለናል። ግን የዚህ አንጻር እንመልከት። አንድ ሰው ተኛ። ከተኛ በኋላ ምንም ነገር ያየው ነገር የለም። ሚስቱም አላየም፣ ምን አላየም። ተኛ፣ ጠዋት ተነሳ። ከተነሳ በኋላ ግን በሱሪው በውስጥ ሱሪው ያ መንዩ ወይም ደግሞ ፈሳሹ አገኘ። ሲያገኝ እንግዲህ አሁን በሌሊት በህልም ምንም ነገር አላደረገም። ፈሳሹ ስላገኘ ግን አሁን መታጠብ ይወጅብበታል ይላል። ለምሳሌ طيب እኔ ጅማዕ አላደረኩም በህልም ብሎ ቢጠይቅ ባታይም ነቢያችን ሰለላሁ ዐለይሂ ወሰለም ውሃ ፈሳሽ የስሜት ፈሳሽ ካገኘ ታጠቡ፣ ሴትና ወንድ ማንኛውም ከሁለቱም የፈሳሽ የስሜት ፈሳሽ ከተገኘ ታጠቡ ብለው ስላዘዙ አሁን ትታጠባለህ ማለት ነው። ነዓም። ስለዚህ إنما الماء من الماء يعني ውሃ ፈሳሽ ካገኘህ ብቻ ነው የምትታጠበው እንላለን። ነዓም። ግን አንድ ነገር እንትን ተንቢህ ያኔ ማስተሳሰብ ለመስጠት ፈልጋለሁ። ለምሳሌ ውሃ ካላየህ አትታጠብም ተብለዋል። ግን አንድ ነገር አለ ሁላችን ወንድና ሴት ማወቅ ያለብን። እሱ ምንድነው? ለምሳሌ ባልና ሚስት ይጫወታሉ። ሲጫወቱ ይይዛታል፣ ይስማታል፣ ምናምን እንደዚህ እንደዚህ ያደርጋሉ አይደለም? ከዛ በኋላ ጅማዕ ለማድረግ ሲል ሁለታቸውም ጅማዕ ለማድረግ ወይም የስጋ ግንኙነት ለማድረግ ይጀምሩና ያ ዘከሩ የሱን ዘከር የዘከሩ ራስ በዛ ፈርጅ ራሱ ብቻ ነው ያኔ ጫፉ በዛ ፈርጅ ከገባ ከዛ በኋላ አስገብቶ እዛ ቢያወጣው እውነቴ ነው ቢያፈስም ባያፈስም አሁን ሁለቱም ይታጠባሉ። ሁለቱም ይታጠባሉ። እውነቴ ነው። ይህ ሼክ ኢብራሂም ፈርጂ ይላል ምናምን ይላል ጅማዕ ይላል ምናምን ብላችሁ እንዳታወሩ። እውነቴ ነው። እኔ ነገ ከአላህ ዘንድ ነው የማቆማችሁ። ምክንያቱም ይህ ነገር መገለጽ አለበት፣ እንዲገለጽ ያስፈልጋል። ምክንያቱም በየቀኑ የሚገኝ በባልና ሚስት በየቀኑ የሚገኝ ትልቅ ቁም ነገር ነው ይሄ ነገር። ሚስትህ ሐላልህ ነች አይደለም? እና ትጫወታለህ ትጫወታለህ እንደዚህ ምናምን። ከዛ በኋላ የስሜቱ ጉዳይ ሆኖ ያ ዘከሩ ወደ ፈርጁ አልገባም፣ ግን ራሱ ብቻ ከገባ ራሱ ብቻ እንዲያውም እና ባያፈስም እሷን ባታፈስም አሁን ሁለቱም ታጠቡ ነው የምንላቸው። ለምን? እንግዲህ ወደ ሐዲሱ እንመለስ። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا التقى الختانان ወጀበ አልጉስል። ኺታናን ማለት ምን ማለት ነው? ያ የሚገረዘው የዘከሩ ራእስና ያ የሴቱ የምትገረዘው ጫፉ ሁለቱም ከተገናኙ ሁለቱም መታጠብ አለባቸው ቢያፈሱም ባያፈሱም ብለዋል ነቢያችን። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ለመግለጽ ያላፈሩ ኢብራሂም ስራጅ ለምን ያፍራል? እውነቴ ነው። ደግሞ አንድ ነገር አለ። እኛ እኮ ይህ ዕልም የተሸከምነው የእኽዋ ሽልማትና ጌጥ አይደለም፣ ኃላፊነት ነው። ነገ አላህ ዘንድ እንጠይቅበታለን። ምን ይላሉ መሰለው ነቢያችን ሰለላሁ ዐለይሂ ወሰለም? መን ከተመ ዒልመን፣ አላህ Subhanahu Wa Ta'ala ዕልም የሰጠህን ይህን ነገር በጭንቅላትህ ሸሽገው ከሞትክ ይላሉ አልጀመሁ አላሁ Subhanahu Wa Ta'ala የውም አልቂያማ ቢሊጃም ሚን النار፣ አፍህን በእሳት አድርጎ ነው የሚሸፍነው አላህ Subhanahu Wa Ta'ala። ስለዚህ አላህ ያሳወቀን ህዝቡን ማሳወቅ አለብን። ደግሞ ምንድነው አንተ ማን ስትሆን ነው? ለምሳሌ አሁን ሼክ ኢብራሂም እኮ ጅንስ ይናገራል፣ የሴትና የወንድ ይናገራል። طيب ማን ይናገራል? እኔ ካልተናገርኩ እስቲ ልጠይቃችሁ፣ እውነቴ ነው። ዓለሙ ካልተናገረ ማን ነው የሚናገረው? እናንተ አብራችሁ ቁጭ ስትሉ የምትናገሩት ብዙ ባለጌ ስራ ቃላቶች አሉ። እነሱም ግን ይህ ነገር በቁርአንና በሐዲስ ያለ መገለጽ አለበት። አለበለዚያ ሁል ጊዜ ሰው በቃ ሚስቱን እንደዚህ እንደዚህ አድርጎ ሳይታጠብ ሰላቱን ሊሰግድ ነው፣ ሰላቱ ይበላሽበታል። እና እውነቴ ነው ይህ ንግግር መተው አለባችሁ። እውነቴ ነው የኔ የዚህ ንግግር ስስ አለኝ ማለት ስስ ስላለኝ ማለት አይደለም፣ ግን ዋጅብ ነው መናገር አለብኝ። ስለዚህ ይህ ነው እንግዲህ።
ጥያቄ፣ የጁምዓ ኹጥባ እየተደረገ ወደ መስጊድ የገባ ሰው ሁለት ረክዓ ይስገድ ወይንስ ቁጭ ይበል?
አው ይህ መስገድ አለበት። ያ እኽዋ አንተ ኹጥባ እየተደረገ ያኒ ኢማሙ የኸጠበ መስጊድ ውስጥ ከገባህ ጁምዓ ሁለት ረክዓ ሳትሰግድ መቀመጥ የለብህም። ናም ዋናው ደሊሉ ወይም ደግሞ ማስረጃው ምንድነው ብላችሁ ብትጠይቁ የረሱል ሰለላሁ ዐለይሂ ወሰለም ተግባራቸው ራሱና ትእዛዛቸው ነው። እንዴት ነው? አንድ ጊዜ ነብያችን ሰለላሁ ዐለይሂ ወሰለም ኹጥባ ያደረጉ በመስጊድ ጁምዓ ማለት ነው። አንድ ሰው መጣና መጥቶ ቁጭ አለ። ከዛ በኋላ ነብያችን እየኸጠቡ እኮ ናቸው፣ ኹጥባ ያደረጉ ተነሳሉት። هل صليت ركعتين يعني تحية المسجد ሁለት ረክዓ ሰግደሃል ወይ አሉት። አልሰገድኩም አላቸው። እንግዲህ ተነስና ስገድ አሉት። እና በዚህ አይነት ዑለማዎቹ በሙሉ ምን ይላሉ? እየኸጠበ አንተ ከገባህ ቁጭ ማለት የለብህም መስገድ አለብህ ሁለት ረክዓ። طيب بل يقول صلى الله عليه وسلم እውነቴ ነው። ሌላ ማስረጃ ልስጣችሁ። ነብያችን ሰለላሁ ዐለይሂ ወሰለም ስለ ጁምዓ ሲናገሩ ምን ይላሉ? ኢማሙ ወደ ወንበር ላይ ቆሞ ኹጥባ ከጀመረ ምንም አይነት ንግግር ክልክል ነው፣ መንቀሳቀስም ክልክል ነው። ያ በእጅህ መጫወት፣ በእግርህ መጫወት፣ ከጎረቤት ጋር ካንተ ቁጭ ያለው መነጋገር በሙሉ ዝም ብለህ ኹጥባ ነው የምትሰማው፣ ክልክል ነው ይህ ሁሉ። እና ምን ይላሉ ሰለላሁ ዐለይሂ ወሰለም? መን መሰ الحصى فقد لغا ومن لغا فلا جمعة له። يعني ሰው እንትን ኹጥባ እየተደረገና ኢማሙ ኹጥባ እያደረገ አንተ እንዲያውም አሸዋ ወይም አፈር በእጅህ ይዘህ በአፈሩና በአሸዋው መጫወቱ ራሱ ለግው ይባላል፣ ጨዋታ ነው የሚባለውና በጁምዓ ደግሞ ኹጥባ የተደረገ የተጫወተ ሰው ደግሞ ጁምዓ የለውም። የጁምዓው አጅር በጣም ይላጫል፣ ይሄዳል፣ ይፈርሳልና ተጠንቀቁ፣ ዝም ብለህ ነው የምትሰማው እያሉ ይህን ነገር እያሉ ደግሞ ምን አሉ? ሁለት ረክዓ መስገድ አለበት አሉ። እንዴት ያኒ በአሸዋ መጫወት የተከለከለው እንዴት ሁለት ረክዓ ስንት እንቅስቃሴ ያለው ይፈቀዳል ብንል ይህ የነቢያችን ትእዛዝ ነው። ነቢያችን እንቅስቃሴና ንግግር ክልክል ያሉ ራሳቸው ምን አሉ? ከገባህ ግን ሁለት ረክዓ መስገድ አለብህ አሉ። እና እኛ እንግዲህ ዲኑ የኛ አይደለም፣ የህጉ ህጉና ደንቡ ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ትእዛዝ እየወሰዱ ራሳቸው ህግና ደንብ የሚያወጡ የሳቸው ስለሆነ እኛ ምንድነው እሺ حاضر طيب سمعا وطاعة ነው የምንለው ማለት ነው። እና አንድ ነገር አለ يا اخوان፣ مثلا እንደው ምን አሉ ዑለማ መሰላችሁ፣ አንተ ቁጭ ብለህ ኹጥባው እየሰማህ አንዱ መጥቶ አሰላሙ አለይኩም ወራህመቱላህ ቢልህም አትመልስለት። ምክንያቱም ከመለስክለት ተናገርክ፣ ከተናገርክ ደግሞ ያኒ ጁምዓው ይፈርስብሃል። ስለዚህ ሹፉ አንድ ሰው ለምሳሌ አሰላሙ አለይኩም ወራህመቱላህ ማለቱ ሱና ነው አይደለም? ግን አሰላሙ አለይኩም ወራህመቱላህ ያለህ ሰው ወአለይከ ሰላም ወራህመቱላህ ማለቱ ግን ፈርድ ነው። ፈርድ መሆኑን ቀርቶ አሁን ክልክል ነው ይሉሃል። በጁምዓ አሰላሙ አለይኩም ወራህመቱላህ ካለህ ዝም ነው የምትለው፣ አትመልስለት። ማዕኑ ፈርድ ነው፣ ግን እዚህ ጊዜ ፈርድ አይሆንም። ምክንያቱም ነቢያችን ምንም አይነት አትጫወት፣ አትናገር፣ አትስራ፣ ዝም ብለህ ስማ ስላሉኝ አሰላሙ አለይኩም ያለ ሰውም አትመልስለት የተባለው ግን ሰላት ተህየቱል መስጂድ ሁለት ረክዓ ትሰግዳለህ። እንዲያውም በጁምዓ ብቻ ሳይሆን በማንኛውም ጊዜ መስጊድ ከገባህ ሁለት ረክዓ ተህየቱል መስጊድ ሳትሰግድ ቁጭ ማለቱ በጣም ስህተት ነው።
ጥያቄ፣ በሰላት ወይንም በርኩዕ ላይ ሱብሓነ ረቢል ዐዚም 5 6 ጊዜ ካልኩኝ ሌላ የሚባል ነገር አለ ወይ?
አዎ አለ የሚባል ነገር አለ በርኩዕ። طبعا እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉ? አማ في الركوع فعظموا ربكم يعني سبحان ربي العظيم سبحان ربي العظيم سبحان ربي العظيم ሶስት ጊዜ ወይም አራት ጊዜ ወይም 10 ጊዜ ካልክ በኋላ እና ትንሽ ከቆየህ የምትለው ነገር ሌላ አለ። እሱ ምንድነው? አንዱ ላንተ ነው፣ አንዱ ደግሞ ለአላህ ነው። ለአላህ የምትሰጠው ሙገሳ ምን ትላለህ? ስቡሑን ቅዱሱን ረቡል መላኢከቲ ወሩህ። ከዛ ቀጥለ ደግሞ ላንተ ሱብሓነከ አላሁመ ወቢሐምዲከ አላሁመ اغفر لي። እና ይህን ሁለት ዱዓ ይባላል በሩኩዕ ውስጥ። ሱብሓነ ረቢል ዐዚም ሶስት ጊዜ ካልክ በኋላ ወይም አራት ጊዜ ወይም አምስት ጊዜ እንደፈለግ። ከዛ በኋላ አንዱ ምን ትላለህ? ስቡሑን ቅዱሱን ረቡል መላኢከቲ ወሩህ። ከዛ ቀጥለህ ሱብሓነከ አላሁመ ወቢሐምዲከ አላሁመ اغفر لي ትላለህ።
ጥያቄ፣ ሰላት ከሰገደ በኋላ በልብሱ ነጃሳ መኖሩን ካወቀ ምን ማድረግ አለበት?
አው ይህ ጥያቄ በጣም ጥሩ ጥያቄ ነው። ለምን መሰላችሁ? ለምሳሌ አንድ ሰው በሰላት ሲገባ እኔ ጣህር ነኝ፣ ልብሴም ጣህር ነው፣ የምሰግድበት ቦታም ጣህር ነው ብሎ ነው የገባ አይደለም? ምንም ነገር ያስታወሰ ነገር የለም። እና በመርሳት ከሆነ ከዛ በኋላ ሰላቱ ጨርሶ አሰላሙ አለይኩም ወራህመቱላህ ካለ በኋላ ለካ ትዝ አለው ይህ የለበሰው ልብስ ንጃሳ ነበረበት አይደለም? በዚህ ጊዜ ሰላቱ ሰሒህ ነው፣ ሰላቱ አይፈርስም። ደግሞ በመርሳት ስለሆነ ያ ሰላት ምንም እንትን የለውም፣ ሰሒህ ነው እንላለን። ግን ሰላት እየሰገደ ትዝ ካለው ይህ ልብስ የለበስኩት ለካ ንጃሳ አለው ብሎ ትዝ ካለው የሚችል ከሆነ ወዲያው ነው አውጥቶ መጣል አለበት። የማይችል ከሆነ ደግሞ ሰላቱን ቆርጦ ይሄዳል፣ አቋርጦ ይሄዳል። ከዛ በኋላ ልብሱን ቀይሮ ይመጣል ማለት ነው። እንደገና ሰላቱ ይጀምራል ማለት ነው። ናም ይህ የልብሱ ንጃሳ ካለው ነው። ግን ይህ ጥያቄ ሌላ ጥያቄ ያመጣል፣ ሌላ ጥያቄ ይፈጥራል። ምን መሰላችሁ? አንድ በጣም አስፈላጊ የሆነ ጥያቄ ነው። ከዛ በመያያዝ አንድ ሰው ለምሳሌ ውዱእ አለኝ ብሎ ጠሃራ ነኝ ብሎ ሰላት ውስጥ ይገባል እና አሰላሙ አለይኩም ወራህመቱላህ ካለ ከጨረሰ ሰላቱ ውዱእ እንደሌለው አወቀ። በዚህ ጊዜ ሰላቱ ይፈርሳል። ምክንያቱም እንደዛ አይደለም፣ በልብስ ነጃሳ የነበረበት ሰው እንደዛ አይደለም። ይህ የተለየ ነው። እና አለ ውዱእ የሰገደ ሰው በመርሳትም ቢሆን እያወቀም ቢሆን ምን ቢሆን ሰላቱ ይፈርሳል። እና እንደገና ሄዶ ውዱእ አድርጎ ጠሃራ አድርጎ መጥቶ ያኒ ሰላቱ መጀመር አለበት። ስለዚህ ትልቅ ልዩነት አላቸው። የልብስ ነጃሳ በመርሳት ከሆነ ሰላቱ አያፈርስም። ውዱእ አለመኖሩ ግን በመርሳት ከሆነ ወይም አውቀህ ከሆነ እንኳን በጣም ትልቅ ዘንብ ነው ያለህ። እውነቴ ነው፣ በአላህን ማሾፍ ነው። ግን ረስተኸው ቢሆንም ሰላቱ ይፈርሳል። ሌላ ሰላት መስገድ አለብህ።
ጥያቄ፣ ሴትን ልጅ ሰላም ብለህ እጇን መጨበጥ ውዱ ያጠፋልን?
ነዓም ያ እኽዋ፣ ይህ ነገር በመጀመሪያ ደረጃ አንተ ልታገባት የምትችል መሕረም ያልሆነች ሴት ያኒ እህትም አይደለችም፣ እናትህም አይደለችም፣ አክስትህም እንደዚህ የመሳሰሉ ልታገባቸው የምትችለው ሴቶች ከሆኑ በመሰረቱ እጃቸው መጨበጥና ሰላም ማለቱ ራሱ ሐራም ነው። ይህ በሐላልና በሐራም ከሄድን እና መሕረም የሆነች ሐላል የማይሆንልህ ሴት ሰላም ማለቱ ሐራም ነው። ይህ አንድ። ግን በውዱእና በጠሃራ ምናምን ከመጣን ግን አንዲት ሴት እጅዋን ጨብጠህ ሰላም ካልካት ውዱኡ ይፈርሳል ወይስ አይፈርስም ለሚለው ጥያቄ ዑለማዎች በሶስት እንትን እክትላፍ አደረጉ። ያኒ የዑለማዎች አስተያየት ሶስት አስተያየት አለ ማለት ነው። እሺ አንደኛው ምን ይላሉ? አንዳንድ ዑለማዎች ምን ይላሉ? በማንኛውም ነገር ሰላም ካልካት ያኒ ማንኛውም ሴት እጇን ጨብጠህ ሰላም ካልካት ውዱእ ይፈርሳል፣ ቀጥታ ይፈርሳል። አለምንም ሁኔታ አለምንም ቅድመ ኩነት ያኒ ይህ ውዱኡ ይፈርሳል። ይህ የመዝሀብ ሻፊዒያ ነው። ማንኛውም ሴት ሰላም ካልክ እጇ ከጨበጥክ ውዱኡ ይፈርሳል። ይህ አንድ ነው። ይህ የሻፊዒያ መዝሀብ ነው። እሺ፣ የአቡ ሐኒፋ መዝሀብ ምን ይላል? ማንኛውም ሴት በእጅህ ጨብጠህ ሰላም ካልካት ውዱኡ አይፈርስም። እንግዲህ የዛ አንጻር ማለት ነው፣ ውዱእ አይፈርስም ይላሉ። ሌላ መዝሀቦች ግን ሌላ ዑለማዎች ምን ይላሉ? መካከለኛ እንትን አላቸው። ደግሞ ትክክለኛው እሱ ነው። አሁን የምላችሁ ነው ትክክለኛው። ምን አሉ? እጇ ስትጨብጥ በስሜት ከሆነ ውዱእ ያፈርሳል አሉ። አለ ስሜት ከሆነ እንደዚህ ዝም ብላ መጥታ ሰላም ካለች ግን ውዱኡ አይፈርስም። ግን ስትጨብጣት እጅዋ ስሜት ከተሰማ ወይም ደግሞ ገና ሰላም ስትላት በቃ በስሜት ሰላም ካልካት፣ በስሜት ማለቴ የሻህዋ ስሜት ማለቴ ነው። እና በስሜት ከጨበጥካት ውዱኡ ይፈርሳል አሉ። እና ትክክለኛው ይህ ነው። አሁን እንግዲህ ትክክለኛው መልስ ምንድነው? አንዲት ሴት በሻህዋ ወይም በስሜት ሰላም ካልካት ከጨበጥካት ውዱእ ይፈርሳል። አለ ስሜት ከሆነ ግን ውዱኡ አይፈርስም ይባላል። ናም።
ጥያቄ፦ ዑምራ ወይም ሐጅ ሲያደርጉ ጸጉር መላጨት ወይንም ትንሽ መቁረጥ ያስፈልጋል። ግን ሲቆርጡ የምናያቸው ትንሽ ከፊትና ትንሽ ከኋላ ነው። ይህ ይበቃልን?
ይህ አይበቃም። በመጀመሪያ ደረጃ በሐጅና በዑምራ የራስ ጸጉር የሚቆረጠው ሁለት አይነት ነው። አንደኛው ወይም በከፍተኛ ደረጃ በጣም አላህ የሚወደው ያኒ ጸጉሩ በሙሉ ሲላጭ ነው። እና አልሓሊቂን አፍደል ሚን አልሙቀስሪን። ስለዚህ የበለጠ አጅርና የበለጠ የአላህ ውዴታ ያለው ሁሉ ስትላጨው ነው። ግን ከቆረጥከውም ያኒ ሱናው አገኘህ ዋጅቡ አገኘህ እንላለን። ግን አሁን ጥያቄው እንዳለው አብዛኞቹ ሰዎች ምንድነው የሚያደርጉ? መቀስ ያመጡና ከዚህ ከበፊት ትንሽ ይቆርጡና ከዚህ ከጎን ደግሞ አንድ ትንሽ፣ ከሁለተኛው ጎን ወይም ከራሱ ከላዩ ከበስተኋላ ያለው እንደዚህ አለፍ አለፍ ብለው ትንሽ ትንሽ ይቆርጡና خلاص በዚህ እንትን ይላሉ። ይህ ፍርስ ነው፣ አይሆንም። ጀሚዕ العلماء ሁሉ ዓለም ምንድነው የሚለው? ጠቅላላ በራስህ ያለ ጸጉር በሙሉ መንካት አለብህ። ያኒ ከሁሉም መቆረጥ አለበት። እንዴት ነው የምትቆርጠው? ያ خلاص ወደ እንትን ሄደ ማስተካከል ነው። ልክ አንተ 10 ብር ከፍለ ወይም 5 ብር ከፍለ በዚህ ጸጉር አስተካካይ እንደምታስተካክለው ሄደ ራስህ በሙሉ ትሰጠውና እሱ በደንብ ከሁሉ ጸጉር መቁረጥ አለበት፣ ማስተካከል አለበት። ከዛ በኋላ አንተ ዋጅቡን አድርገሃል እንልሃለን እንጂ አሁን እንደሚታየው ከዚህ ቆርጠህ ከዚህ ቆርጠህ ይበቃል ማለቱ አይበቃም። ይህ አንድ ነው። የሴት ሲሆን ግን ምንድነው የምታደርገው? ሴት ጸጉሯ በሙሉ ጨብጣ በአንድ እጇ ትጨብጥና ከዛ ከጫፉ አንድ ትንሽ የዚህ የጣቱን አንድ ሩብ የሚሆነው ትንሽ ቆረጥ ታደርግና خلاص ይህ ይበቃታል። እና ሴት አትላጭም፣ ሴት በሙሉ አትቆርጠውም። በቃ አንድ ጊዜ ጭብጥ አድርጋ በሙሉ ትጨብጠዋለህ አይደለም? በሙሉ ጨብጣ በአንድ እጇ እንትን ካደረገችው ከዛ ከጫፉ ትንሽ ትቆርጣለች ማለት ነው። ናም።
ጥያቄ፦ አንድ የሞተ ሰው አንድ ሰው ከተቀበረ በኋላ በቀብሩ ላይ ልንሰግድለት ይበቃልን?
አው ይህ ይበቃል። ግን ወሰን አለው፣ ያኒ ደረት አለው ማለት የተወሰነ ጊዜ ነው ያለው። ለምሳሌ በከተማ ያሉ ሰዎች ይህ ሰውየው ሲሞት ሁሉም ተሰብስቦ በመስጊድ ወይም በእንትኑ በውጭ ይሰግዱለታል ማለት ነው። እና ጀናዛው ከተሰገደ እንግዲህ ይቀበራል። ግን ያልሰገደ ካለ ለምሳሌ ዘግይቶ ከመጣ በቀብሩ ሊሰግድ ይችላል። ሰላተል ጀናዛ ሊሰግድ ይችላል። እንዲያውም ከሌላ አገር ለምሳሌ ከአሜሪካ አገር፣ ከሳውዲ አረቢያ ወይም ከእንትን ከአዲስ አበባ ከአስመራ መጥቶ ቀብሩ ያልደረሰ ሰውም እዛ ቀብር ሄዶ ሊሰግድ ይችላል። ግን ዑለማ ምን ይላሉ? እስከ ወር ድረስ እስከ 30 ቀን ምናምን እንደዚህ ሊሰገድለት ይችላል። ከዛ በኋላ ግን አይሰገድለትም። እና እንግዲህ የተደፈነ ሰው እስከ አንድ ወር ሊሰገድለት ይችላል ይላሉ ዑለማ። ናም።
ጥያቄ፦ ዕዳ ያለበት ሰው ሐጅ ማድረግ ይሻለዋልን ወይንስ ዕዳውን መክፈል?
እሺ ወንድሞችና እህቶች እንግዲህ ሸሪጡ አሁን በምመልሰው በዚህ ጥያቄ ያልቃል ማለት ነው። ይህን ጥያቄ ከመለስኩ በኋላ ሸሪጡ ስለሚያልቅ ጥያቄዎቹ ደግሞ በዚህ እንደመድማለን። ሸሪጡ ጠቅላላ በዚህ ይደመደማል ማለት ነው። እና የአሁን ጥያቄ ምን ይላል? አንድ ሰው ሐጅ ለማድረግ ከፈለገ እና እዳ ካለው፣ ያኒ የሰው እዳ፣ የሰው ገንዘብ ወስዶ በብድር ወስዶ እዳ ካለበት ምን ይሻለዋል ይላል። እሺ፣ እና ዑለማ ምን ይላሉ መሰላችሁ? ይህ ደን፣ ይህ እዳ በጣም ዋጅብ ነው፣ ፈርድ ነው። ነገ በአላህ ዘንድ የምትጠየቅበት ስለሆነ መጀመሪያ እዳህን መክፈል አለብህ ነው የሚሉ። ናም፣ መጀመሪያ እዳህን ትከፍላለህ። ከዛ በኋላ ትርፍ ገንዘብ ካለ ለሐጅ የሚሆን ከሆነ እንትን ሐጅ ታደርጋለህ። ለምን መሰላችሁ? አላህ ስብሐነ ወተዓላ أركان الإسلام ሲል ምን አለ? أركان الإسلام خمسة አለ። ሰላት፣ ዘካት፣ ሲያም፣ ሐጅ፣ ሲያም እንደዚህ እንትን መጀመሪያ أشهد أن لا إله إلا الله وأن محمدا رسول الله አለና ከዛ በኋላ ሰላት፣ ዘካት፣ ሲያም አለና ሐጅ ሲደርስ ምን አለ? وحج البيت من استطاع إليه سبيلا፣ የሚችል ብቻ መሆን አለበት አለ። እንግዲህ አንተ ብድር እያለህ አትችልም ማለት ነው። ብድርህን ከፍለህ ሐጅ ለማድረግ ነው የተሻለው ይላሉ። ናም፣ እንዲያውም አንዳንድ ዑለማዎች ምን አሉ? ያ ያበደረህ ሰውም ፍቃድ ቢሰጥህ፣ ያኔ ሐጅ አድርግና ከሐጅ ከተመለስክ በኋላ ገንዘቤን ትከፍላለህ ምናምን ካለም አንተ መጀመሪያ ብድር መክፈል ይሻላል። ሄደህ ሐጅ ብታረግም ሐጁ ኢንሻአላህ አላህ ይቀበለዋል፣ ስህተት አይደለም። ግን መጀመሪያ እዳ መክፈል ነው ያለብህ ይላሉ። እንግዲህ ሸሪጡ በዚህ ይደመደማል። يا إخوة፣ አንዳንድ አለመቻል፣ ያኒ የቋንቋውን ችግር ካለ አፉ በልን ነው፣ አፉ እንድትሉን ነው የምለው። ስለዚህ እንዳይሉኝ የሚለው ሸሪጥ በዚህ ይደመደማል። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.